ብሔራዊ ጥቅም ምንድን ነው? በጊዜ ይገደባል? ወቅታዊ ነው? ዘመን ተሻጋሪ ነው?
ብሔራዊ ጥቅም የአንድ ወቅት ጉዳይ አይደለም፣ ዘላቂ ነው።
ወጥ የሆነ ትርክት ለመያዝም ብዙ challenge ያለበት ሀገር ነው። እዚህ ውስጥ ሆነን ነው ስለ national interest የምናወራው።
የኛ አጠቃላይ national interest ምን ይመስላል ብለን ስንል በልሂቃን መካከል ላይ በጣም divided የሆነ፣ በጣም የተራራቀ እሳቤ ስላለ ስለ ብሔራዊ ጥቅም የመረዳት ላይ ትልቅ ልዩነቶችን እናስተውላለን።
በሀገር ውስጥም ውጭም የሚኖሩም ደግሞ በሀገር ጥቅም ላይ የሚያሴሩም ደግሞ ይኖራሉ። Down down ኢትዮጵያ ብሎ ለመናገር እኔ ምን አይነት ሞራል እንዳላቸው እኔ ይገርመኛል።
ከትውልድ ትውልድ እየተቀባበል ነው የምንቀጥለው ነገር ነው እንጂ ሀገራዊ ጥቅም በስርዓት መልክና ቁጣ ፈገግታ የሚለካ አይደለም።
በታሪክ ሳይሆን የምንጣላው የጋራ ራዕይ ስለሌለን ነው።
በትርክትና በተቃራኒ ትርክት መካከል ያለው ልዩነት በጣም really ተቃርኖ ነው።
የዚህ ሀገር ሚዲያዎች ባለቤቷ ኢትዮጵያ ናት። ኢትዮጵያ ደግሞ national ፍላጎት አላት። ያ national ፍላጎቷ ምንድን ነው የሚለውን በውል መገንዘብና አለመገንዘብ ይመስለኛል እዚህ ሀገር ላይ መሰረታዊ ልዩነት እያመጣብን ያለው።
የልጄና የልጅ ልጆቼ ቀጣይቷን ኢትዮጵያ የሚረከቡበት መንገድ ነው የሚለውን ተስማምተን እንድንሰራ የማድረግ ሚዲያ ትርክቱን በመፍጠር ትልቅ አቅም አለው።
Theory ዎች ethical boundaries ጭምር እዚህ ጋር ሊጣሱ ይችላሉ ለሀገር ሲባል።
ተቋማዊ አይደለም ማለት ብሔራዊ ጥቅም የሚባለውን ትልቁን concept ለይዞ ተሸክሞ ለመሄድ በሚያስችል ቁመና ውስጥ አይደሉም የተመሰረቱት። በሁለት ሰዎች ባለቤትነት እንደዚህ ናቸው ሚዲያዎቻችን።
4፣ 5 ቢሊዮን፣ 10 ቢሊዮን ብር በጅተን፣ ሰራተኛ ቀጥረን፣ ዘመናዊ ቴክኖሎጂ አስታጥቀን እስኪ እናስጀምር አንድ ሚዲያ። እሱ አይደለም ዋናው ነገር። እኔ ሀገርን ይለውጣል፣ ህዝብን ወደፊት ያራምዳል፣ ያሰባስባል ብዬ የማምነው ሀሳብ ነው።
ህልውና ማረጋገጥ የጋራ ኃላፊነታችን ነው። እንደዚህ ብለን ስንቆም ነው ተጻራሪ ኃይል የባንዳነት እንቅስቃሴ መግታትና ማስቆም እንችለው።
ዛሬ ሶሪያውያን እኮ ዛሬ መንገድ ላይ የምናያቸው ሀገር አጥተው ነው። ሊቢያ ሀገር አጥተው ነው። ሀገራቸውን አሳልፈው ስለሰጡ ለሶስተኛ ወገን። እኛ ኢትዮጵያን አሳልፈን መስጠት የለብንም።
ክቡራትና ክቡራን እንግዶቻችን፣ ከፍተኛ የስራ ኃላፊዎች፣ የመንግስት እንዲሁም ደግሞ ከሚዲያ ደግሞ ተወክላችሁ፣ እንዲሁም ደግሞ ጋዜጠኞች ኤንቢሲ ቴሌቪዥን ቀጥታ እዚህ ስቱዲዮ ተገኝታችሁ አብራችሁን በዛሬው ውይይት ላይ ለመካፈል እዚህ ስላላችሁ እጅግ አድርገን እናመሰግናለን። ዛሬ ብሔራዊ ጥቅም የሚዲያ ተግባርና ኃላፊነት በሚለው ርዕሰ ጉዳይ ልንወያይ ነው የተገናኘ ነው። እንደሚታወቀው national interest ወይም ደግሞ ብሔራዊ ጥቅም ስንል የአንድን ሉዓላዊ ሀገር መሰረታዊ ግቦችን የተመለከተ፣ ከንዑስ ወይም ደግሞ ከቡድን ፍላጎቶች ከፍ ያለ ሀገራዊ ጉዳይ እንደሆነ ይታወቃል። National interest ወይም ደግሞ ሀገራዊ ጥቅምን አስመልክቶ የተለያዩ scholars ልዩ ልዩ የሆነ ምልከታ ወይም ደግሞ እሳቤ ያላቸው፣ እንደ አሌክሳንደር ዌንዴትን ብንወስድ national interest socially constructed ሆኖ ነገር ግን በጊዜያት ሂደት ዓለም አቀፍ የሆኑ ስርዓቶችን ተከትሎ ሊለወጥ እንደሚችል ያስቀምጣሉ። አውስትራሊያዊው ደግሞ እነ ዶክተር ጎርደን ዲ ብሮየር ደግሞ ሶስት መሰረታዊ ማዕዘናት አለው national interest ብለው ያስቀምጣሉ። እሱም security ወይም ደግሞ ደህንነት የምንለው፣ prosperity ብልጽግና፣ እንዲሁም ደግሞ ማህበራዊ ደህንነት ወይም ደግሞ social wellbeing የሚባለው triangulated በሆነ መልኩ ማዕዘናቱን ያስቀምጣሉ። አሁን ባለንበት ጊዜ እነዚህ ሶስቱ የሚተሳሰሩ ወይም ተመጋጋቢ ናቸው። Security ወይም ጸጥታና ደህንነት ሲረጋገጥ ብልጽግናው አለ። ብልጽግናው ደግሞ ለማህበራዊ ደህንነቱ ዋስትና እንደሚሆን እሙን ነው። በአንድ ሀገር ውስጥ ሀገራዊ ተቋም፣ ማህበር ወይም ደግሞ ማንኛውም የፖለቲካ ድርጅት ከሀገራዊ ጥቅም በተጻራሪ መልኩ እንዲቆም አይጠበቅም። ሚዲያ ደግሞ እንደ አንድ ተቋም ሀገራዊ ጥቅም ላይ ትልቅ ሚና እንዲኖረው ይጠበቃል። ይሁንና ለሀገራዊ ጥቅም ሚዲያን ስንል በምንለው ልክ ወርዶ ተግባራዊ የሆነ ነው ወይ? ምክንያቱም theory ውና የሚተገበረው በእርግጥስ ይሄ ነው ወይ የሚለውን በደንብ አበክረን እንድንወያይ ነው ዛሬ እዚህ የተገናኘ ነው። ስለዚህም ናሽናል ሚዲያ አክሲዮን ማህበር ኤንቢሲ ኢትዮጵያ ቴሌቪዥን የሀገራዊ ጥቅም ላይ ሚዲያ ያለውን ፋይዳ ለመነጋገር ይህንን ውይይት አዘጋጅቷል። ለመሆኑ የኢትዮጵያ ብሔራዊ ጥቅም መሰረታዊ አንጓዎች ምንድን ናቸው? እዚህ ውስጥ ደግሞ የሚዲያ ሚና ምን መሆን ይኖርበታል በሚለው ዙሪያ እንወያያለን። ለውይይታችን ግብዓት እንዲሆን ሁለት የመነሻ ሀሳቦች ከዚህ ከመድረክ ለእናንተ ይቀርባሉ። የመጀመሪያው የመነሻ ሀሳብ አቅራቢያችን ዶክተር አጋረደች ጀማነ ይሆናሉ። እሳቸው በዚህ በሚዲያው ዘርፍ በመምህርነትም በጋዜጠኝነትም ረዥም ዘመን ያገለገሉና የካበተ ሙያ አላቸውና ከእሳቸው መነሻ ሀሳብ እንሰማለን። በመቀጠል ደግሞ አቶ ብሩክ ከበደ፣ እሳቸውም የረዥም ጊዜ የሚዲያ ልምድ አላቸው። አሁን ደግሞ ናሽናል ሚዲያ አክሲዮን ማህበር ኤንቢሲ ኢትዮጵያ ቲቪን በዋና ስራ አስፈጻሚነት እየመሩ ነው። መነሻ ሀሳባችሁን ታቀርባላችሁ። በቅድሚያ ዶክተር አጋረደች ይቀጥላል።
አመሰግናለሁ። እዚህ በጣም ወሳኝ የሆነና ወቅታዊ ርዕሰ ጉዳይ ላይ ትንሽ ሀሳብ እንዳጋራ እድሉ ስለተሰጠኝ ኤንቢሲን አመሰግናለሁ። ሶስት ነጥቦች ላይ አተኩሬ ነው የምናገረው። National interest እና public interest የሚባሉ ነገሮች አሉ። የሀገራዊ ጥቅምና የሕዝብ ጥቅም በትንሹ ምን ማለት እንደሆነ እናገራለሁ። ከዛ እነዚህ የሀገራዊ ጥቅምና የሕዝብ ጥቅም በመገናኛ ብዙኃንና በጋዜጠኝነት አውድ ውስጥ ያላቸው ትርጉም ምን እንደሆነ፣ ከዛ በሀገራችን ውስጥ አሁን ባለው ሁኔታ ቅድም አስተዋዋቂያችን እንደተናገረው የ national interest የህዝብ ጥቅም የሚባሉ ነገሮችና ሚዲያው እየሰራ ያለበት ሁኔታ ምን ያህል ስሙር ሆነው ይሄዳሉ የሚለውን የምንቃኝበት የስነ ምግባር ጉዳይን እናነሳለን፣ ተግዳሮቶችን እናነሳለን። መጨረሻ ላይ ደግሞ እንደ መምህር ምክረ ሀሳብ የሚሉ ሶስት ነጥቦች ላይ አተኩሬ ነው የምናገረው። ሶስት ጽንሰ ሀሳቦች አሉ። አገራዊ ጥቅም ወይም national interest የምንለው አለ። የህዝብ ጥቅም ወይም public interest የምንለው አለ። የመገናኛ ብዙኃን ሚና፣ ሶስቱ ነገሮች ናቸው። በዚህ ውስጥ ነው ተቀንብቦ የምናወራው። የአገራዊ ጥቅም ቅድም እንደተባለው national interest ነው። በነገራችን ላይ እንግሊዝኛውን ስናይና አማርኛውን ስናይ ትንሽ ልዩነት አለ። አሁን ለምሳሌ public interest ስንል እኛ የህዝብ ጥቅም ብለን ነው የምናስበው። የህግ ብያኔዎችን ወይም ደግሞ የህግ ባለሙያዎች የሚያዩበትን ሁለት ተደጋጋፊ የሆኑ ጽንሰ ሀሳቦች እንዳሉ ይናገራሉ። Public interest እና public benefit የሚል በሁለት ይለዩታል። እኛ እዛ ውስጥ አንገባም። ምክንያቱም የህግ እውቀቱም background ኡም ሌላ የሚጠይቀው ወሰነ እውቀት ስላለ በአማርኛ ውስጥ የህዝብ interest የሚለው ላይ ብቻ እናተኩራለን። Public interest የሚለው፣ የህዝብ ጥቅም የሚለውን public interest የሚለውን እንደሚገልጽ አድርገን እናየዋለን። እና አገራዊ ጥቅም ስለ አገር ህልውና ነው የሚናገረው። በጣም ተደጋግሞ በተለይ በዚህ ዘመን እንደ አጀንዳ ሆኖ የሚነሳ ነው እና የሀገር ደህንነት፣ የፖለቲካዊ ሀያልነቱ፣ የድንበር ሀያልነቱ፣ ኢኮኖሚያዊ ሀያልነቱ፣ ፖለቲካዊ መረጋጋቱ፣ ስለ ዳር ድንበር እና ስለ ወታደራዊ አቅም የሚነሱ በጣም hard core ኡ ነው እዚህ ያለው። እና የሀገራዊ ጥቅም እነዚህ ነገሮች በተረጋጋ ሁኔታ ህዝቡ አገሩ ድንበሩን ጠብቆ፣ ማንነቱን ጠብቆ፣ በዓለም ላይ ያለውን ስዕል ጠብቆ እንዲንቀሳቀስ የሚያስችላቸው ፖለቲካዊ ትጥቆችን የሚመለከት ነው። ርዕዮተ ዓለሙም ጉዳይ አለ። ርዕዮተ ዓለም የምንለው ይሄ ideology ማለት ነው። Ideology ም በአገራዊ ጥቅም ውስጥ የሚታሰብ ነው። አሁን በዓለም ላይ ያሉትን ትልልቅ ጦርነቶች ስናይ የርዕዮተ ዓለም ጉዳይ አይደለም። አሜሪካንና ቻይናዎች ሲወራወሩ ስናይ፣ የ Middle East ና ሌሎች ሲወራወሩ ስናይ ድንበር አይደለም፣ የርዕዮተ ዓለም ግጭት ነው ዋና መነሳቸውና የ national interest እዛም ይሄዳል። ከድንበርም አልፎ ዓለም አቀፋዊ ይሁንታና ኃይልን ለማግኘት ፍላጎትን የማስከበር ጉዳይ ድረስ ነው የሚሄደው። ወደ እኔ በጣም ከሙያዬ ጋር ተያይዞና በጣም specific ሆኖ ልናገረው የምንችለው የህዝብ ጥቅም ወይም public interest ቅድም እንዳልኩት ነው። የህግ ሰዎች ከሚሰጡት ብያኔ ባለፈ የህዝብ ጥቅም public benefit እና public interest የሚሉት እዛ ስንጥቅ ውስጥ አንሄድም። So ይሄ የህዝብ ጥቅም በየመስኩ የተለያየ ብያኔ አለው። ለምሳሌ engineering ብንሄድ ወይም ደግሞ ይሄ ምህንድስና ስንሄድ የህዝብ ጥቅም ብሎ የሚወስደው አካሄዱ ወይም ደግሞ እሳቤው በጋዜጠኝነት ካለው ባይቃረንም እንኳን scope ኡ የተለየ ወይም የሚሄድበት አውድ የተለየ ትርጉም አለው። ለምሳሌ በምህንድስና ጥሩ የመኖሪያ አካባቢ መኖር፣ የተረጋጋ ምቹ የሆነ environment ስለመኖር ሊሆን ይችላል የህዝብ ጥቅም ብሎ የሚበይኑት ማለት ነው። በመገናኛ ብዙኃን ውስጥ ግን የህዝብ ጥቅም ከዚህ ባለፈ የራሱ angle አለው፣ የራሱ እይታ አለው። ለምሳሌ አንድ ሶስት ነገሮች አሉ። የመጀመሪያው ለሰዎችና ለማህበረሰቦች ቀረቤታና ወሳኝነት ያላቸውን የጋራ ጉዳዮች፣ የህዝብ ጥቅም ማለት ይህ ለማህበረሰብ እሴቱ እንዲከበር፣ የጋራ አንድነቱ እንዲጠበቅ፣ የጋራ ደህንነቱ እንዲከበር ጠቀሜታ ያላቸውን ጉዳዮች ምርምር እያደረጉ መዘገብ ነው። የህዝብ interest ወይም የህዝብ ጥቅም ለመገናኛ ዘዴዎቹ ምን ማለት ነው? የጋራ ጉዳይ ምንድን ነው? የጋራ አጀንዳው ምንድን ነው? የጋራ ችግሩ ምንድን ነው? የሚቆረቁረው ነገር፣ የሚከነክነው ነገር፣ ተረጋግቶ እንዳይኖር የሚያደርገው ነገር ምንድን ነው? ከሚመሩት ሰዎች ጋራ፣ ኃላፊነት ከተሰጣቸው ጋራ፣ ከባለስልጣናቱ ጋራ ያለው መስተጋብር ከህዝቡ ጋራ ምን ይመስላል? ጥሩ አመራር እያገኘ ነው ወይ? ጥሩ የኑሮ ባህል ይዞ እየሄደ ነው ወይ የሚለውን መገናኛ ብዙ ይሄ public interest ነው እና ይህንን መዘገብ ማለት ማህበረሰባዊ ፍትሆች ላይ ማተኮር ነው። ህብረተሰቡ እንዲነጋገርባቸውና እንዲወያይባቸው የሚገቡ አጀንዳዎችን መፍጠር ነው። አጀንዳ በሁለት መልክ ይቀረጻል። አጀንዳ ከላይ ወደ ታች ይወርዳል። መንግስት የ public sector ውስጥ ያሉት ይሄ ለህዝቡ የሚያስፈልገው አጀንዳ ነው ብለው policy maker ኦች የሚያወጡት ወደ ታች የሚወርድ አጀንዳ አለ። ሌላው ደግሞ መገናኛ ብዙኃን ከህዝቡ ውስጥ ከህዝብ አስተያየት አብሮ በመኖር፣ በህዝቡ ውስጥ አብሮ በመንሸራሸር የህዝቡ ጉዳይ ምንድን ነው ብለው ወደ ላይ ወደ ፖሊሲ አውጪዎች የሚያወጧቸው የሚያጎኗቸው አጀንዳዎች አሉ እና በሁለቱም angle ይህንን መስራት የህዝብ ፍላጎት ላይ የህዝብ ጥቅም ላይ አተኩሮ መስራት ማለት ነው። እንደገና የህብረተሰቡን እውነተኛ አጋጣሚዎች፣ በጣም ሰፊ ህብረተሰብ ነው ያለን፣ በጣም የተለያየ ህብረተሰብ ነው ያለን። በሚኖርበት አካባቢ ራሱ በተፈጥሮ ገጽታው በጣም ልክ እንደዚሁ ልዩነቱ የሚያጋጥሙትም ጉዳዮቹም ከችግሮቹ ከተግዳሮቶቹ ስኬቶቹም ጭምር ማለት ነው። እንደ ልምድ መለዋወጥም እነዛን ምን ማድረግ ነው? በትክክለኛ መንገድ መዘገብ ማለት ነው። ይሄ የህዝብ interest ን ማስጠበቅ፣ የህብረተሰቡን እውነተኛ አጋጣሚዎች፣ እውነተኛ አኗኗሮች በትክክል በቂ እውቀትና መረጃ ላይ ተመስርቶ ህብረተሰቡ ውሳኔ እንዲሰጥ ማስታጠቅ ማለት ነው። የህዝብ ጥቅም ማስከበር ከመገናኛ ብዙኃን አካባቢያዊና አገራዊ ጉዳዮች ላይ አመክንዮን reasonable የሆነ አመክንዮታዊ የሆነ ውሳኔ እንዲሰጥ ማስቻል ማለት ነው። ህዝቡ ለምሳሌ ፖሊሲዎች ሲወጡ ይረዳዋል ወይ፣ ያውቀዋል ወይ፣ ከራሱ ጋር ያቀራርበዋል ወይ፣ ይቀበለዋል ወይ የሚለውን ከህዝቡ ውስጥ ነው። So ይሄንን ለማድረግ የህዝቡን ግንዛቤውን ማንቃት፣ ንቃተ ህሊናውን ከፍ ማድረግ ያስፈልጋል እና የህዝብ ጥቅም ይሄንን ሁሉ scope ሄዶ መስራትና በዚህም መገናኛ ብዙኃን በህግና በደንቦች ውስጥ ያልተቀመጡ፣ አራተኛ መንግስት ይባላል። ሶስት አካላት ናል፣ ህግ አውጪ፣ ህግ አስፈጻሚና ህግ ተግባሪ አለ። መገናኛ ብዙኃን ግን ከዚህ ባሻገር ግን ከሶስቱም እኩል የሚወዳደር ምን አለው? አቅም፣ ያልተጻፈ አቅምና ህጋዊ ቅቡልነት ያለው፣ so በተጻፈው ህግና የመንግስት አስተዳደር ውስጥ ያልተካተተ ኃላፊነት አለበት። ይህንን ኃላፊነትም ተጠቅሞ ነው የህዝብ ጥቅም ተከብሯል አልተከበረም፣ ህግ አውጪው፣ ህግ አስከባሪው እና ህግ ፈጻሚው በትክክል ህዝቡን እያገለገሉ ነው እያገለገሉ አይደለም፣ ከአካባቢው ጋራ ተስማምቶ እንዲኖር እያደረጉት ነው፣ ከአካባቢው ጋር ያልተመቸ ሁኔታ ካለ what is going on፣ የተመረጡት ሰዎች ወይም public sector ውስጥ በአጠቃላይ በሙያቸው በመዋቅር ውስጥ ገብተው የሚሰሩ ሰዎች በትክክል እየተገበሩ ነው አይደለም የሚሉትን ይህን ፈልጎ መስራት መቻል አለበት። በዚህ አውድ ውስጥ እንግዲህ ዓለም አቀፍ ብያኔ መስጠት ያስቸግራል። ቅድም እንዳለው ነገር socially ማህበረሰባዊ በማህበረሰባዊ ግንባታ የሚገነባ ነው ያለው ነገር አለ። Socially constructed። በዚህ መሰረት ከሀገር ሀገር የህዝብ ፍላጎትና የአገራዊ ጥቅም ይለያያሉ። የእኛ ሀገራዊ ጥቅም ከበርማ ሀገራዊ ጥቅም የተለየ ሊሆን ይችላል። አረዳድ የለም ማለት አይደለም። እኛ ቅድሚያ የምንሰጠው፣ ኢትዮጵያውያን ቅድሚያ የምንሰጠው ሀገራዊ ጥቅም በጣም የተለየ ነው የሚሆነው። እንደገና ደግሞ የእኛ ህብረተሰብ ከሌላው ዓለም ህብረተሰብ የተለየ ባህል፣ የተለየ ስሪት፣ የተለየ ስነ ልቦና ስላለው አስቀድሞ ቅድሚያ የሚሰጣቸውና ትልቅ ትኩረት የሚሰጣቸው፣ እንዲሆንላቸው የሚፈልጋቸው፣ የሚጠላቸው፣ የሚወዳቸው የራሱ ይሆናል። So ይሄ ምን አለው፣ ይሄንን ከግንዛቤ ውስጥ አስገብተን የህዝብ ጥቅምን ስናይ የህዝብ ጥቅም ማህበረሰባዊ እሴቶችን የሚያጎለብቱና የሚጠቅሙ መሆናቸውን ማረጋገጥ መቻል አለብን። የህዝብ ጥቅም public interest ስንል ሚዲያው ጋዜጠኛው በራሱ ኃላፊነቱን ለመወጣት ከህዝቡ ቀድሞ የሚሄድበትም አጋጣሚ ቢኖርም ቅሉ still ከሚያገለግለው ህብረተሰብ እሴቶች፣ አስተሳሰብ፣ ስነ ልቦና ጋራ ያልተጋጨ መሆኑን አረጋግጦ መስራት መቻል አለበት። ሌላው የህዝብ ጥቅም ጎልተው ከሚከበሩና ከሚጠበቁ ማህበረሰባዊ እሴቶችም የሚመነጭም ይመነጫል። Public interest ማለት ነው። የህዝብ ጥቅም በዓለም ላይ ወጥነት አለመኖሩን መገንዘብ ይገባል። ቅድም እንዳልኩት ነው። ስለዚህ national interest ልክ ጋዜጠኝነት ዓለም አቀፍ ስታንዳርዶች አሉት። ልክ እንደዛ ሁሉ የህዝብ ጥቅም እነዛን የጋዜጠኝነት ዓለም አቀፍ ስታንዳርዶች በኋላ የምናነሳቸውን ተመስርቶ ቢሰራም ቅሉ contextualize ያደርገዋል፣ አውዳዊ ያደርገዋል። እና ይሄ ነው የህዝብ ጥቅምን በይበልጥ ለመረዳት እና አገራዊ ጥቅምንም ጭምር በይበልጥ ለመረዳት ልናተኩርባቸው የሚገቡ ማዕቀፎች አሉ። አንዱ የህግ ማዕቀፍ ነው። አገሪቱ የምትተዳደርበት የህግ ማዕቀፍ ከላይ ጀምሮ ከ constitution ጀምሮ ያሉ፣ እንደውም constitution ላይ የህዝብ interest ወይም ደግሞ የህዝብ ጥቅም የሚባል የታል? ወደ አንቀጽ 43 ወደ 40ዎቹ ስትሄዱ የመልማት መብት ይላል። ይሄ የህዝብ ጥቅም መልማት፣ የአካባቢያዊ ደህንነት መጠበቅ የሚል ነገሮች አሉ። እነዛውን background ኦች እነዛን ማዕቀፎች ማወቅ ያስፈልጋል። ፍትሐዊነትና ኢአድሏዊነትን መርህ አድርጎ መስራትን ይፈልጋል። የህዝብ ጥቅምን ለማስከበር፣ የሀገርን ጥቅምንም ለማስከበር አመክንዮ፣ ምክንያታዊነት፣ logical thinking፣ critical thinking እንለዋለን በአካዳሚው፣ እና ምክንያታዊነት፣ ተጠየቃዊነትና ግልጽነት ያለባቸውን ከህጉም ባሻገር እንደ አሰራር እንደ መርህ እነዚህን አተኩሮ መስራት ያስፈልጋል። ሙስናና አስተዳደራዊ ግድፈቶችን ዓይንን በደንብ ገልጦ ማየት ያስፈልጋል። የህዝብ ጥቅም እንዲከበር መገናኛ ብዙሃኑ እንዲሰሩ ማለት ነው። ለምሳሌ ሙስና ምን ያህል ሙስና አሁን ከተወሰነ ዓመት በፊት እንዳውም ሰዎች ምን ይላሉ፣ አውሮፓውያን አፍሪካ በሙስና ትታማም ነበር ይላሉ። አሁን ግን ሙስና ትልቅ የአፍሪካ ነቀርሳ እየሆነ ነው። እኛም ሀገር ሙስና ልክ የመንግስታዊ መዋቅር እስከሚመስል ድረስ ሙስና ትልቅ ችግር እየፈጠረ ነው ያለው። እነዚህን ነገሮች የህዝብ ጥቅምን የሚጎዳ ስለሆነ መገናኛ ብዙሃኑ በዚህ ረገድ፣ ጋዜጠኞቹ በዚህ ረገድ ተግተው መስራት አለባቸው። ይሄንን እንደ አውድ ማየት አለበት። እንደገና የስልጣንና የኃላፊነት የተሰጣቸው ባለስልጣናትና የግል ፍላጎታቸው የሚጋጭባቸው መሆን አለመሆኑንም እንደዚሁ አጣርቶ መስራት ያስፈልጋል። መገናኛ ብዙሃን በዚህ ሂደት ውስጥ ዝርዝር ተግባራቸው ምንድን ነው? ተጽዕኖ መፍጠር ነው። ተጽዕኖ መፍጠር ለምሳሌ ሙስና ባለበት ሁኔታ ውስጥ ሙስና እንዳይኖር ለህዝቡ በወገንተኝነት ምን ማድረግ መቻል አለባቸው? ህዝቡ ሙስናን ተጸይፎ ሙስና የሚከውኑትን ሰዎች ሀይ እንዲባሉ ማድረግ ተጽዕኖ በዚህ በሰዎች በተገቢው መንገድ መረጃ ሲያገኙ ለአበይት ማህበረሰባዊ አጀንዳዎች ተሳትፏቸው የጎላ እንዲሆን ማድረግ መቻል አለበት። ተጽዕኖ መፍጠር ይሄ ነው። ሰዎችን ሲያነቃ፣ ሰዎችን ትክክለኛ መረጃ እየሰጠ በአካባቢያችሁ ይሄ እየሆነ ነው ሲል ምን ይሆናል? ይነቃል ህዝቡ። በአደባባይ ውይይቶች ህዝቡ እንዲሳተፍ አሁን ሰሞኑን የምናየው አለ፣ ሀገራዊ ምክክር የምንለው አለ። በጣም ብዙ አጀንዳዎች አሉ። ለነዛ መገናኛ ብዙሃኑ ህዝቡ ተግቶ እንዲናገር እንዲያወጣው ማድረግ እና ያንን አጀንዳ ማድረግ፣ የፖለቲካ ውይይቶችም እንዲዳብሩ ማድረግ፣ እንዲጎለብቱ ሲደረግ ምን ይሆናል? አካታችነት ይመጣል። ሁሉም ሰው እኔም አለሁበት፣ በተለይ በእኛ ሀገር ባለው ሁኔታ ብዝሃነት ባለበት፣ ብዝሃ ሃይማኖት ባለበት፣ ብዝሃ የባህል እና የፍላጎትም ብዝሃነት ባለበት በየአካባቢው የልማት መብት ህገ መንግስቱ ላይ ብለናል እና አስፋልት አይቶ የማያውቅ መንደር እስካሁን ያለበት አለ። ክሊኒክ እስካሁን የሌለበት መንደር እንዳለ እንሰማለን፣ እናውቃለን በሀገራችን ተጨባጭ ሁኔታ። ያንን መገናኛ ብዙሃኑ ያንን ህዝብ ጠንቶ እኛም እንፈልጋለን ብሎ እኩል ተሳታፊ ያደርጋል ማለት ነው። አካታችነቱን ያጸነዋል ማለት ነው። እንደገና የመንግስትና የባለስልጣናትን ባህሪና አሰራርም ይገራል መገናኛ ብዙሃን። ስለ ደንቡ ነው የምናወራው፣ ስለ ህጉ ነው የምናወራው፣ ስለ ሳይንሳዊ አሰራሩ ነው የምናወራው፣ አተገባበሩ ነው የምናገር። የትም ሀገር ላይ ይሁን የትኛውም ባህል የሚከተል ሀገር ውስጥ ይኑር፣ ሊበራሊስቶችም ይሆኑ ሶሻሊስቶችም ይሆኑ between ዴሞክራቶችም ይሆኑ መገናኛ ብዙሃኑ ይሄንን ይሰራል። ባለስልጣናትና የመንግስት አስተዳደር ባህሪዎች እንዲገሩ አድርጎ ይሰራል። ማህበረሰባዊ ኃላፊነቱንም ይወጣል። ይሄ መገናኛ ብዙሃን ቅቡልነት ያላቸውን እሴቶች በማንጸባረቅ normative ethics ይባላል። የመገናኛ ብዙሃን ቀድመው ስለ ህብረተሰቡ የሚጎዳውንና የሚጠቅመውን ይነግሩታል ይላል። ይህንን ልናስወግደው አንችልም። በእኛ ሀገር እውቀትና ዲሲፕሊን ላይ ተመስርቶ ማህበረሰባዊ ኃላፊነቱን መወጣት መቻል አለበት። ባደጉት ሀገሮች ይሄ እሳቤ የተለየ እይታ ሊኖረው ይችላል። በእኛ context ግን ጋዜጠኞቹ ማህበረሰባዊ ኃላፊነት አለባቸው። ለህዝቡ የሚጎዳው፣ የሚያጋጨው፣ ሆድ የሚያባብሰው ነገር፣ ነገሮችን እያየ እንዳላየ አልፎ ዝም ብሎ አድርባይ እንዳይሆን መገናኛ ብዙሃኑ በደንብ ሊያተጉት ይገባል። ይሄ social responsibility ነው። ችግሮች በሚነሱበት ወቅትም እንዲሁ ምግባራዊ ሆኖ መስራት ያስፈልጋል። አሁን በአለመታደል ሆኖ በእኛ ሀገር ግጭቶች ይከፋሉ፣ ሙስናው ይባባሳል። እነዚህን ነገሮች መገናኛ ብዙሃኑ ሲገታቸው አናይም። ይልቅም ለመስፋፋታቸው ምን ያደርጋል? Ignite ያደርጋል፣ የሆነ ነገር ይሰራል። ይሄ መሆን የሌለበት ነው የነበረውና ተግዳሮቶቹ ላይ ስንመጣ በትክክል እየሰራ አለመሆኑን መግቢያው ላይ ተናግሬያለሁ። እየሰራም ያለ ሊኖር ይችላል። Actually ግን እኛ ለመታረም ስለምንሄድ ከጉድለቱ ተነስተን ብንናገር ነው የሚጠቅመውና ለምሳሌ ግጭቶች በየአካባቢው ይስፋፋሉ። እነዚህ ግጭቶች ደግሞ ጋዜጠኞቹን የሚሰሩትን ሀሳቡን የህብረተሰቡን ችግር የሚያጎሉትን ሰዎች እዛ ውስጥ እንዲወሸቁ ያደርጋቸዋል። ነጻ አይሆኑም፣ neutral አይሆኑም። ይሄ የግጭቶቹ መስፋፋት የጋዜጠኞቹ በመርህ ላይ የማይሰሩ ጋዜጠኞች ባሉበት ሁኔታ፣ የሚዲያ ተቋማቱ በመርህ ላይ ተመስርተው በማያገለግሉበት ሁኔታ ምን ይሆናል? ማህበረሰባዊ ኃላፊነቱን እንዳይወጣና የህብረተሰቡን ጥቅም የሁሉንም ከዳር እስከ ዳር እንዳይከበር እንቅፋት ይሆናል። ሌላው የአዲሱ ሚዲያም ተጽዕኖም ቀላልም አይደለም። የአዲሱ ሚዲያ ይሄ ማህበራዊ ሚዲያውን በሉት፣ ኦንላይን ላይም የሚወጣውን በሉት፣ ከተለምዷዊ ከ conventional media አሰራር ይጋጫል። ለምሳሌ በ conventional media አሰራር እኛ gatekeeping የምንለው ወይም ደግሞ የመረጃ ዘብነት የምንለው አንድ መረጃ ለህብረተሰቡ ከመሄዱ በፊት በብዙ ሰዎች ታሽቶ፣ በብዙ ሰዎች test ተደርጎ፣ በአንድ newsroom ውስጥ ባሉ ባለሙያዎች ይሄ ይሆናል፣ ይሄ አይሆንም፣ ይሄ ይጎዳል፣ ይሄ አይጎዳም የሚል refine ተደርጎ፣ ሳንሱር ሳይሆን ለህዝብ benefit፣ ለህዝብ ጥቅም ይሄኛው መረጃ ይሆናል አይሆንም ብለው ምን ያደርጋል? ያስተላልፋል። These days ግን የቴክኖሎጂው መምጣት መፍጠን ይሄንን በጣም የተከበረ የመረጃ አሰረጫጨት ምን ፈትኖታል ማለት ነው። So ጋዜጠኛው ላይ፣ individual ጋዜጠኛው ላይ፣ ግለሰባዊ ጋዜጠኛ ብቃት ላይ የተወሰነ ነው የሚሆነው አንድ መረጃ ለማሰራጨትም ላለማሰራጨትም የሚወስንበትን ደረጃ ማለት ነው። ንቃተ ህሊናው የገባ፣ more ኃላፊነት የሚሰማው ምግባራዊ የሆነ ሪፖርተርና በጣም በችኩልነት መረጃን አገኘሁ ብሎ የሚያሰራጭ ጋዜጠኛ ሁለቱ የተለያዩ ናቸው። እና ይሄ ባለበት ሁኔታ ይሄ መገናኛ ዘዴዎች መረጃ አሰረጫጨቱ ላይ የህዝብ ጥቅም በሚጎዳ መልኩ መረጃ እንዲሰራጭ አስተዋጽኦ አድርገዋል ማለት ነው። ፍጥነት አለው። ለምሳሌ እዚህ conventional media ወይም ደግሞ ነባራዊ የመገናኛ ዘዴዎች አይተው ሰዓት ጠብቀው ከማሰራጨቱ በፊት ይሄ አዲሱ ሚዲያ ምን ያደርጋል? ቀድሞ ይሄዳል። ቀድሞ መሄድ ደግሞ competition ነው። መረጃን ቀድሞ ለህዝብ ማድረስ በራሱ የጋዜጠኝነት እሴት ነው፣ አንዱ value ነው። ያልተሰማን ነገር፣ ሌላው ያላወራውን ነገር አስቀድሞ ህብረተሰቡ ጋር ይሄ competition በዚህ በአዲሱ በ new media ምን ሆኗል? Challenged ሆኗል። ያልተጣራ፣ አግባብነትም የሌለው፣ ያልተመዘነ መረጃ ቀድሞ ይሄዳል። መጥፎ ዜና ቀድሞ ህዝብ ውስጥ ከገባ ደግሞ ያንን ማስተካከል it takes time። ሰዎች በባህሪያችን ምን የ bad news ነው አይደል? If it bleeds, it leads አይደል? ይሄ የነበረ ነው እና ይሄ የግለሰቦች ይዘትን ይፈጥራሉ። የህብረተሰቡ የሚዲያ አጠቃቀምም ራሱ ግርድና ምርቱን ለመለየት የሚያስችለው ደረጃ ላይ አይደለም። ይሄ ውሸት ነው። ይሄ አሁን በቅርቡ ጊዜ ትንሽ ህብረተሰባችን ውስጥ መጠራጠር የጀመረበት ሁኔታ አለ። ይህንን ማበርታት መቻል ይኖርብናል። ሶስተኛው የመገናኛ ብዙኃንና የጋዜጠኝነት ጥንተ እሳቤ ፈተና ላይ ነው። ለምሳሌ የህዝብ ጥቅምና የጋዜጠኝነት ስነ ምግባርን እንዲጋጭ አድርጎታል። ወደ ፍልስፍና ውስጥ አንሄድም እንጂ እውነቱን እንዳለ ሳይቀንሱ ሳይጨምሩ የሆነውን ሁሉ ማሰራጨት የ deontologist ኦች ማለት ነው። ሌላው ደግሞ መምረጥ የሚባል ነገር አለ። ይሄ በጣም ትልቅ የተጋጨ ነው የሚሆነው። አሁንም አሁንም ይሄ ቀድሞ የነበረው የጋዜጠኝነት ስነ ምግባር ህዝብን ጉዳት ላይ የሚጥል እስከሆነ ድረስ፣ አገርን ቅድም national interest ወይም ሀገራዊ ጥቅም የምንለው ነገር አለ፣ ጉዳት ላይ የሚጥል ድረስ፣ ለውጭ ጠላት አጋልጦ የሚሰጥ እስከሆነ ድረስ ጋዜጠኞች ያንን ከመናገር ምን ማድረግ መቻል አለባቸው ይላል፣ መታቀብ አለባቸው ይላል። በሌላው በኩል ደግሞ ምን ይላል? እውነት እስከሆነ ድረስ መወራት አለበት የሚለው ነገር አለ እና ይሄ friction ይፈጥራል ወይም ደግሞ እዚህ ጋር ያለውን ይሄ ግራጫ መስመር መለየት የሚያስችልበት ትልቁ ተግዳሮት ነው። እውነትም ቢሆን የሀገርን ሚስጥር መጠበቅ አለብህ ይላል። በዚህ በኩል ደግሞ የለም ለህዝብ ጥቅም ሊሆን ስለሚችል መወራት አለበት የሚባል፣ ይሄ እንግዲህ ምን ይላል፣ በ common sense እና በማመዛዘን የሰዎችን ሚዛናዊነት፣ የሚዲያ ኃላፊዎችን ሚዛናዊነት፣ የሪፖርተሮችን ሚዛናዊነት የሚጠይቅ ነው። የሰውን ሕሊና የሚጎዱ ምስሎችን አታቅርብ ይላል። እኛ ሀገር ግን ምንድነው የሰውን ልቤ ነው። አሁን የፈተና የተፈተኑት የአውሮፓ ሚዲያዎች ምን ይላሉ? ህዝባቸውም የሚያገለግሉትም ህዝብ ንቃተ ህሊናው ከፍ ያለ እስከሆነ ድረስ ቀጥሎ የሚቀርበው ቪዲዮ ወይም ቀጥሎ የሚቀርበው ምስል shocking ወይም ደግሞ ለህሊና የሚከብድ ስለሆነ አለማየት ትችላላችሁ ብሎ አስቀድመው ያስጠነቅቃሉ። ያን ያህል ሄደዋል። ይሄ የጋዜጠኝነቱን መርህ ፈተና ውስጥ ከጣሉት። እኛ ሀገር ካገኘ ብቻ ምን ያደርገዋል? ይጠቅማል አይጠቅምም አይደለም የሚያየው። ያ ሄዶ ሰዎችን shock የሚያደርግ ከሆነ አለማቅረብ አለብኝ፣ ይገባኛል፣ መረጃውን ብቻ ሰጥቼ ይህን ስዕል ባስቀረው የሚል ውሳኔ የሚሰጡ በጣም ጥቂቶች ናቸው። ገንዘብ የሚያስገኝ እስከሆነ ድረስ ወይም ደግሞ ሰዎችን የሚያንጫጫ እስከሆነ ድረስ ይሄኛውን አታድርግ የሚለውን የጋዜጠኝነት ስነ ምግባር ምን ይሉታል? ጥሰውታል። ምንጭን ማሳወቅ versus ማንነትን ደብቆ መስራት፣ አሁን ይሄ ሌላው ችግር ነው። የህዝብ ጥቅም ለምሳሌ ሀሁ የጋዜጠኝነት ሀሁ ምን ይላል? የምታስተላልፈውን መረጃ ምንጩን ማሳወቅ መቻል አለብህ። ምንጭ የሌለው መረጃ ተአማኒነት የለውም ነው። ይሄ ነው በቃ basic ኡ። ወደ ህዝብ ጥቅም ጋር ስትሄዱ ግን ቅድም ያልነው ነገር አለ። አስተዳደራዊ በደሎች ካሉ፣ በመንግስት መዋቅሮች ውስጥ ያሉ embezzlement ኦች፣ ምዝበራዎች ካሉ፣ የባለስልጣናት መባለግ ካለ ይህንን ፊት ለፊት አይሰጥህም፣ መረጃው ይደበቃል። ያልተጻፈ ህጉ ለጋዜጠኛው ምን ይለዋል ወይም ለሚዲያው ምን ይለዋል? ይህንን undercover ወይም ማንነትህን ደብቀህ investigate አድርገህ ፈልፍለህ እውነቱን ማግኘት መቻል አለብህ ይላል። ይሄ በጣም ፈተና ነው። ይሄ እኛ ሀገር አሁን በተለይ ባለው ሁኔታ በጣም ፈተና ሆኖ ነው ያለው። So ምንጭን ሳያሳውቁ መረጃን መስጠት ጥርጣሬ ላይ ይከታል። እንደገና ደግሞ ምንጭን አለመስጠትንም ደግሞ ምን ሊያደርግ ውሸትም ለማሰራጨትም ምን ይሆናል በር ይከፍታል ማለት ነው። እውነት አስመስሎ ግን ምንጫችንን አልገለጽንም፣ ማንገልጽበት ምክንያት ለደህንነታቸው ይላል። ይሄ አካባቢ ትልቅ የመገናኛ ብዙኃን ፈተና ነው። ያልተረጋገጡ መረጃዎች በጣም ይናኛሉ። ቅድም ካልኩት አዲሱ የ new media ና የ conventional ወይም ነባሩ የመገናኛ ብዙኃን የሚጋጩበት መስመር ይሄ ነው። አሁን misinformation፣ መረጃ ማዛባት፣ መረጃን ማሳሳት ከሚል አልፎ deep fake ወይም ምንድን ነው በጣም ጥልቅ የሆነ የፈጠራ ታሪክ እውነት አስመስሎ deep fake ቴክኖሎጂው በጣም ይሰራል። Artificial intelligence ኡ newsroom ውስጥ እየገባ ነው። እነዚህ ነገሮች በጣም ፈታኝ ናቸው። ሌላው እንደ challenge መወሰድ ያለበት መገናኛ ብዙኃን ከተቋማት የመረጃ ምንጮች ጋር ስለማይለያይ ብዙ የህዝብ ግንኙነት ተቋማት እስካሁን ከሌላው ጋር አልጠቀስነውም፣ ግን በጣም ይገናኛል። ምክንያቱም ጋዜጠኞች እና መገናኛ ብዙኃን መረጃዎችን ከየት ነው የሚያገኙት? ከህዝብ ግንኙነት ነው የሚያገኙት፣ ከህዝብ ነው የሚያገኙት። ተቋማትን በሚመለከት ከባለስልጣናት ነው የሚያገኙት። እዛ አካባቢ ያሉ የህዝብ ግንኙነቶች ሰዎች ምን ይላሉ? ብዙ የህዝብ ግንኙነቶች ባለሙያዎች አሁን recently ማለት ነው በማህበራዊ ሚዲያዎች የሚተላለፉ መረጃዎችን ሁልጊዜ ተአማኒ አይደለም ብለው የማናናቅ ነገር አለ። ይሄም በራሱ ችግር ነው። አዲሱ ሚዲያ መገናኛ ብዙኃን ማነውም ይሄ new media የምንለው ሁልጊዜ ውሸትን ይናገራል ብለንም ወይም ፈጠራ ወሬን ያሰራጫል ብለንም መቀበልም የለብንም እና ይሄንን እሳቢያቸውን ቀይረው ለ new media ም ወይም ለመገናኛ ምንድን ነው ለማህበራዊ ሚዲያም አንለውም፣ ከማህበራዊ social media ም ባሻገር አሁን ጋዜጣውም ሬዲዮም ቴሌቪዥኑም ወደ ኦንላይን እየመጣ ነው እና እዛ አካባቢ ራሳቸውን አብቅተው መስራት መቻል አለባቸው። So ምንድን ነው መሆን ያለበት?
ሚዲያውም ሆነ ጋዜጠኛው ከተጽዕኖ ነጻ መሆን መቻል አለበት። ካላዋቂነት ነጻ መሆን መቻል አለበት። ራሱን update ማድረግ መቻል አለበት። ስነ ምግባር ስናነሳ በካኪ ፖስታ የምንለው አለ አይደለ? Brown envelope still ችግር አለ። አሁን አንድ በቅርብ እንደዚህ በጣም ብዙ በርከት ያሉ ጋዜጠኞች ባሉበት ሁኔታ ላይ ቀርቤ የመናገር እድል አጋጥሞኝ ነበር እና ገንዘብ አትውሰዱ፣ መደለያ አትውሰዱ፣ ወይም ደግሞ ጥቅማ ጥቅም አትውሰዱ የሚለውን ነገር ከጋዜጠኞቹ ነው የመጣው challenge። ምን አለበት ደስ ካለው ተቋሙ ለጋዜጠኛው ቢሰጠው ምን አለበት የሚል እንትን ገጥሞኛል። እኔ ምንድን ነው challenge ገጥሞኛል። በጋዜጠኝነት አነሰም በዛ ምንም ነገር አትውሰድ የሚለው principle still መከበር መቻል አለበት። ስለዚህ ይሄ ነገር እንዳለ ስለምንጠረጥር አንዳንድ የተማሪዎቻችንም ጥናቶች እንደሚያሳዩት እነዚህ የጉቦ መውሰድ፣ በጥቅማ ጥቅም መስራት፣ አበል የሚከፈልበት ቦታ ላይ ቅድሚያ ሄዶ መስራት፣ አበል የማይከፈልበት የህዝብ ብሶትና ችግር ያለበት ቦታ ላይ ደግሞ አበል ስለሌለው አለመሄድ፣ ይሄ ቅድም ያልነውን የህዝብ ጥቅም የሀገር ጥቅምን የሚጎዳ አካሄድ ስለሆነ እዚህ ላይ ራሳቸውን ማስተካከል ያስፈልጋል። ህጋዊ ማዕቀፎችን ማወቅ፣ አንድ ጋዜጠኛ መረጃን እንዴት ነው ማስተላለፍ ያለበት? ምን አይነት መረጃ ሲያስተላልፍ ነው ራሱን ሊያጋልጠው የሚችል፣ ራሱን ሊከላከል በማይችልበት ሁኔታ፣ ተቋሙን ሊከላከል በማይችልበት ሁኔታ እንዳይዘግብ ራሱን ምን ማድረግ መቻል አለበት? ከህግ ማዕቀፎች ጋራ ማወቅ። በሀገሪቱ ውስጥ ቅድም ያልነው ነገር አለ። አንዱ ማዕቀፍ የህግ ነውና ሀገሪቱ ውስጥ so ምንድን ነው የትኛው ነው ራሴን ምንድን ነው የፈንጂ ቀጠና፣ ይሄ ሊያከራክረን ይችላል እና በኋላ ላይ ልናወራው እንችላለን። ምን ማለት ነው የፈንጂ ቀጠና የሚለን እና ተአማኒነትን ማክበርና መጠበቅ በጣም ያስፈልጋል። ተቋማት መደበኛ የሆነ የሚዲያ አጠቃቀም ፖሊሲ ሊኖራቸው ይገባል። በተለይ የማህበራዊ ሚዲያና ይሄ new media የምንላ እነዚህን ነገሮች እንደ መፍትሄ አስቀምጬ ንግግሬን አቆማለሁ። አመሰግናለሁ።
እሳቸውም እንደሚሉት የኮሚኒኬሽን እንዲሁም የሚዲያ ምሁራን ሚዲያ ለ public interest ወይም ደግሞ ለሕዝብ ጥቅም መዋል አለበት፣ ሁሉንም የሚያስማማ ነው። ክፍተቱ አተገባበሩ ላይ ነው። ምናልባት መጨረሻ አካባቢ ያነሱትን ነጥቦች በሁለተኛው የመነሻ ሀሳብ ላይ ይካተታል ብዬ አስባለሁ። New media ዛሬ ላይ new media በእርግጥም ከ national interest በተጻራሪ ጎን ተሰልፏል በሚያስችል ደረጃ እያየን ነው። በሀገር ውስጥና በውጭ ያሉትን new media ን ተጠቅመው የሚደረጉ ሀገራዊ ውይይቶችን ብትመለከቱ በእርግጥም እነዚህ ሰዎች ኢትዮጵያዊ ናቸው ወይ እስክንል ድረስ በጣም አስጊ ሁኔታን እያየን ነው እና ከዛ አንጻርስ ያለውን በሚለው በሁለተኛ ምናይ ይመስለኛል። ቀጣይ የመነሻ ጽሁፍ አቅራቢያችን አቶ ብሩክ ከበደ መቀጠል ይችላሉ።
አመሰግናለሁ። ዶክተር ያነሱትን ነገር ብዙ አልደግምም። ብሔራዊ ጥቅምና አገራዊ ጥቅምና public interest በአብዛኛው ይመሳሰላሉ። የሚለያዩባቸው ጉዳዮችም አሉ። ከሚለያዩባቸው ጉዳዮች አንዱ public interest is in large፣ በጣም በሰፊ ማዕቀፍ ውስጥ ነው። አንዳንድ ጊዜ ድንበርም የለውም። አገራዊ ጥቅም ስንል ግን ያው ሀገራዊ ነው። የአንድን nation መሰረታዊ ጉዳይ የሚመለከት ነውና የምንኖርባትንም ሀገር መልክ ይዘን መነሳት ግድ ይለናል። የሚዲያውንም ተግባርና ኃላፊነት ከዚሁ አኳያ ስለምንቃኘው ማለት ነው። እንግዲህ አገራችን የብዙ ዓመታት ታሪክ ያላት ሀገር ብትሆንም የሀገረ መንግስትም የብሔረ መንግስትም ግንባታው ያልተገባደደ፣ ተጠናቀቀ አልኩኝ፣ ያልተገባደደ፣ ያልተጠናቀቀ፣ ያልተገባደደ ልዩነት ስላለ ማለት ነው። ከግማሽም ብዙ ያልሄደ፣ ብዙ የሚቀረው፣ የእድሜውን ያህል ያልገፋ፣ የተቋማት ግንባታ ብዙ የሚቀርበት አገር ላይ ነው የምንኖረው። አሁን ያለው ትውልድ ይህ ኃላፊነት አለበት። በሌላ በኩል በጣም በመልክዓ ምድርም በሰብአዊ ሕይወቱም የብዙ ልዩነቶች አገር ነው። ወጥ የሆነ ትርክት ለመያዝም ብዙ challenge ያለበት አገር ነው። እዚህ ውስጥ ሆነን ነው ስለ national interest የምናወራው። National interest ን define ማድረግ በራሱ ብዙ የሚያነጋግርበት አገር ስለሆነ ማለት ነው። ይሄ ብቻም አይደለም። ከሌሎች ለየት በሚያደርገን ደረጃ በጣም ውጫዊ interest ያለበትም ሀገር ነው። የውጭ ግንኙነታችን በውጭ ኃይሎች ተጽዕኖ የተሞላ ነው። ከኛ ጥቅም በተጻራሪ ጥቅማቸውን ለማስከበር የሚሹ ሀገራት በሰፊው እና በስራዬ ብለው የውጭ ግንኙነት ስራቸው ዋና አካል አድርገው የሚሰሩበት አገር ነው።
በኋላ ለማነሳው የ national interest ጉዳዮች መሰረታዊ ስለሆኑ እነኝን የማነሳቸው። በትርክት ደረጃም thesis፣ antithesis፣ synthesis የትም ሀገር አለ። ትርክት፣ ተቃራኒ ትርክት፣ አስታራቂ ትርክት የትም ሀገር አለ። የእኛን ሀገር ሰፋ አድርጎ ልዩ የሚያደርገው በትርክትና በተቃራኒ ትርክት መካከል ያለው ልዩነት በጣም really ተቃርኖ ነው። ለዘመናት በስፋት የተሰራበት አንድ አይነትነት ትርክት፣ ምንም ልዩነት የማያስተናግድ አንድ አይነት ነን የሚል ትርክት። የዚህ ተቃራኒ ሆኖ የመጣው ደግሞ ይሄ የተለያየ ልዩነት ነን፣ የልዩነት አገር ነው የሚል ልዩነትን priority የሚሰጥ አንድነትን የዘነጋ ትርክት ተቃራኒ ሆኖ የመጣበት፣ እነኚህን ለማስታረቅ አሁን ሌላ አዲስ ትርክት ቦታ እንዲይዝ ጥረት የሚደረግበት ሀገር ነው። አንድ አይነት አይደለንም። ልዩነትም የመጨረሻችን አይደለም። ልዩ ሆነን የተለያየ ሆነን አንድ መሆን እንችላለን። ህብረ ብሔራዊነት የሚባለው፣ ሚዛን መጠበቅ የሚባለው ቋንቋዎች በስፋት የሚገለጹበት ትርክትን ለመገንባት ሰፊ ጥረት የሚደረግበት አገር ውስጥ ሆነን ነው ስለ national interest የምናወራው። ይሄ ለሚዲያ ሰፊ ትርጉም አለው። ትርክት ምሰሶዎች አሉት ይባላል። ትርክት ሲገነባ ሶስት ምሰሶችን ያነሳሉ ባለሙያዎች። አንዱ አገራዊ ግብ ነው። ሌላው ሀገራዊ ጥቅም ነው። ሶስተኛው ሰላምና አንድነት ነው። አገራዊ ጥቅምን እዚህ ጋር ስንመለከተው ሶስቱንም የሚይዝ ይሆናል። ምክንያቱም አገራዊ ጥቅም የምንለው በራሱ የአንዲትን ሀገር ተስፋ፣ ፍላጎት፣ መሻትን የሚያካትት ስለሆነ ግቡን ከጥቅም ጋር ማያያዝ እንፈልጋለን ይቻላል። እዛው ደግሞ እያለን አገራዊ ጥቅም ማህበራዊ ደህንነት ነው። በሰላም ላይ የሚመሰረት፣ በአንድነት ላይ የሚመሰረት ነው እና center ብናደርገው እንችላለን ሀገራዊ ጥቅምን። ሀገራዊ ጥቅምን ሶስትም አራት መሰረታዊ አንጓዎች ይሰጣቸዋሉ። Basically አራቱ የሚያግባባን ይመስለኛል። አንዱ economic prosperity ነው፣ ኢኮኖሚያዊ ብልጽግና። አንዳንዶች it's everything ይላሉ። ኢኮኖሚያዊ ብልጽግና ዛሬ ሀገራት የሚወዳደሩትም የሚበየኑትም በኢኮኖሚ በላይነታቸው ነው። የኢኮኖሚ በላይነትን የሚያመጡ የተለያዩ technological factors ይኖራሉ። Of course ግን ኢኮኖሚያዊ ብልጽግና መሰረታዊ ጉዳይ ነው። ሌላው ማህበራዊ ደህንነት ነው፣ social wellbeing የሚሉት። ይሄ በብዙ ረገድ ይገለጻል። አሁን በሀገራችን ብልጽግና የሚለው ቃል ሁለንተናዊ ብልጽግና ተብሎ ይነገራል። ማህበራዊንም ኢኮኖሚያዊንም ሁለንተናዊውን ባካተተ መልኩ social wing ኡን ነው። የተስተካከለ ህይወት፣ የተሻለ ህይወት፣ ደስተኛ ህይወት፣ የሰው ልጅ ክብር የተረጋገጠበትን ህይወት የመገንባት ሂደት ነው social wellbeing። ሶስተኛው አገራዊ ደህንነትና ሰላም ነው፣ security። ይሄም basically ትስስሩ ላይ ቅድም ጸጋ እንዳነሳው ይተሳሰራሉ። አራተኛው ዲፕሎማሲያዊ ነው። ሀገር በዓለም አቀፍ ግንኙነት ውስጥ ሊኖራት የምትፈልገው ቦታ፣ የምትሻው ቦታ ደግሞ ሊኖራት የሚገባው ቦታ፣ እሱን ለማስከበር የሚደረግ ጥረቶች የ national interest basically አራት wing ኦች ናቸው ይባላል። ግን ትስስራቸው የጎላ ነው። Economic prosperity ለማህበራዊ ደህንነት መሰረት ነው። እዛው እያለም ሰላምና ደህንነትን ለማስከበርም ምሰሶ ነው። በውጫዊ ግንኙነትም ላይ ተጽዕኖ አለው። ድህነት ጮህም አትሰማም። ተሳሳሪ ናቸው። አንዱ አንዱን እየመገበ ወደፊት የሚራመድባቸው ናቸው። እነኝን ይዘን የእኛን አገራዊ ደህንነት፣ አገራዊ ጥቅም ለማስከበር ሚዲያ ምን ተግባርና ኃላፊነት አለው ስንል የተቋማት ተግባርና ኃላፊነትን ነው የምናነሳው። የተቋማት ግንባታ ላይ ስንል ሚዲያ ነው የሚጨምረው። አገር ተቋም ነው። ሰውና ተቋም ነው አገር። እነኚህን ተቋማት ለሀገራዊ ጥቅም እንዲበጁ አድርጎ መስራትና function እንዲያደርጉ ማድረግ መሰረታዊ ጉዳይ ነው። ሚዲያ ከዚህ ውጭ ሊሆን አይችልም። Normative functions የሚባሉት የሚዲያ ተግባራት ለዚሁ ነው መዋል ያለባቸው። የመንግስትን አሰራር፣ accountability፣ transparency መከታተል አለበት ሚዲያ ሲባል ሚዲያው መንግስት አገራዊ ጥቅምን ለማስከበር ምን ያህል እየሰራ ነው ብሎ ነው መቆም ያለበት እንጂ የመንግስትን አገራዊ ጥቅም የማስከበር ስራ በተጻራሪ መቆም አለበት ማለት አይደለም። ሀገራዊ ተቋም ስለሆነ ነው ወይ እንደዚህ ነው ወይ ሚዲያችን function የሚያደርገው? እዚህ ላይ ቆመን በስፋት ልንወያይበት የሚገባ ይመስለኛል። In principle ግን ሁሉም ተቋማት የአንድ ሀገር ተቋማት ለዛች ሀገር ሀገራዊ ጥቅም ምሰሶ ናቸው፣ መስራት አለባቸው ስንልም ሚዲያውን የምናካትተው በዚህ ነገር ነው። ይሄ smooth ነው ወይ? አይደለም። እኛ ሀገር ብቻ አይደለም፣ በተለያዩ አገራትም ያሉ challenge ኦች አሉ። እኔ ያነበብኩት አንድ ጥናት አምስት መሰረታዊ የሚዲያ ችግሮች ብሎ ያነሳቸው ጉዳዮች አሉ። አገራዊ ጥቅም አኳያ ሚዲያዎች የፈጠሯቸው እንከኖች ብሎ ያነሳቸዋል። አንደኛ፣ ሀገራዊ ደህንነትን አደጋ ላይ የሚጥሉ sensitive መንግስታዊ document ኦችን ማተምና ማሰራጨት፣ በቴሌቪዥንም በሬዲዮም በህትመትም ሀገራዊ ደህንነትን አደጋ ላይ የሚጥሉ sensitive መንግስታዊ document ኦችን ማተምና ማሰራጨት against the nation's interest መስራት ነው ይላል። ይሄ ጥናት ላይ የተመሰረተ ነው። ሁለተኛ፣ ጸረ መንግስታዊ ስርዓት የሆኑ ሀገርን ሁከትና ብጥብጥ ላይ ሊጥሉ የሚችሉ የሚከቱ በጥባጭ ሀሳቦችን ማራመድ፣ intentionally መረጋጋትን የሚነሱ፣ መንግስታዊ ስርዓቱን እና ሀገሪቱን ወደ ብጥብጥ የሚከቱ አዋኪ አስተሳሰቦችን intentionally ማራመድ ነው። ሶስተኛ፣ ህዝብ በመንግስት ላይ ያለውን እምነት የሚሸረሽሩ ወይም የሚነሱ የተዛቡ አስተያየቶችን፣ መረጃዎችን ማሰራጨት። ይሄ በሶስተኛ የጠቀሰ ነው። አራተኛ፣ ያለመረጋጋትና ሁከትን በተዛቡና በተሳሳቱ መረጃዎች ማበረታታት። የመጨረሻው የጠቀሰው የውጭ interest ኦችን መነሻ ያደረጉ ውስጣዊ ሰላምና ፖለቲካን የሚያውኩ ከሀገራዊ ጥቅም አኳያ negative የሆኑ መነሻቸው ከውጭ የሆኑ ሰላምና ፖለቲካን የሚያምሱ መረጃዎችን ማሰራጨት ይላል። እነዚህ finding ናቸው። ዓለም አቀፋዊ ጥናት ላይ የተመሰረቱ የጥናት ውጤቶች ናቸው። እውነቱን ለመናገር አምስቱም በሚገባ የሚገልጹ ይመስለኛል። ከተቋማት ግንባታ አኳያ ያለን ድክመት ሚዲያ ውስጥም ይገለጻል። አሁን ከ public media እኩል የተደራጀ private media የለም። Financially፣ በካፒታልም በባለሙያም የተደራጀ ጠንካራ ሚዲያ የለም። ጠንካራ ሚዲያ በሌለበት እና subsidiary የሆነ life የሚመራ ሚዲያ ደግሞ ለማንኛውም interest ለመሸጥ ዝግጁ ነው የሚሆነው obviously። አሁን ደግሞ ቴክኖሎጂ ይህንን simple አድርጎታል። ከየትም ሆነ faceless ሆነ እነዚህ መረጃዎች ማሰራጨት ይቻላል። ቅድም ዶክተር new media ያሉት እኔ ያው new platform ነው የምለው፣ ደጋግሜ እንደምናገረው ለእኔ new platform ነው እንጂ new media አይደሉም። እነኚህ platform ሁሉ መጠቀም ይችላል። የነበረ conventional የሆነ platform ኦች አሉ፣ እንደ ቴሌቪዥን፣ ሬዲዮ፣ እንደ ጋዜጣ የምንላቸው የድሮዎቹ። አሁን ደግሞ በስልካችን በታብሌታችን የሚመጣ new platform ያላቸው ሚዲያዎች አሉ። ሁሉ ሚዲያ ይህንን መጠቀም ይችላል። Basically እነኚህ በሆኑበት ጉዳይ ላይ face የምናደርጋቸው ችግሮች actually እጃችን ላይ አሉ። So አየር ላይ ሆነን ሳይሆን መሬት ወርደን ስናወራ የሀገራችን ጥቅም አንዳንድ ጊዜ ጸጋ እንዳለው ማን የት ሆኖ ስለማን ነው የሚያወራው የሚያሰኙ ነገሮች ያጋጥሙናል። እነ ቢኒያም የሚያዘጋጁት በጣም የምወደው ርዕስ አለ። የልጆቻችን ኢትዮጵያ፣ የልጆቻችን ኢትዮጵያ ምን ትሁን ተብሎ ዲስኩር ቢከፈት ብዙ ምን ላይ አይመስለኝም። መገንባት ማለት ሀገርን እኮ ነው። የምንገነባው ሀገረ መንግስት፣ የምንገነባው ብሔራዊ መንግስት ፍትሐዊነት የሰፈነበት፣ አቃፊ የሆነ፣ ማንንም የማይገፋ፣ አንደኛና ሁለተኛ የሌለበት፣ ሁሉም እኩል የሚሰራበት፣ ያቅሙን ሰርቶ ያቅሙን የሚያገኝበት፣ ርትዕ ፍትህ የሰፈነበት አገር እንዲሆን እንሻለን። በመሻት ደረጃ መሰረታዊ ልዩነት ያለ አይመስልም። አተገባበራችን ግን አንዳንድ ጊዜ የአንድ ሀገር ዜጋ ነን ወይ የሚያስብሉ በከፍተኛ ደረጃ በውጭ ፍላጎቶች የተሞሉ መልኮች እናያለን። የኢትዮጵያ opposition politics አብዛኛውን ጊዜ አጀንዳዎቹን import ያደርጋል። ታሪካዊ ነው ይሄ by the way። በቃ ያለፍንባቸውን ነገሮች ስንመለከት እነኚህ እናገኛለን። በቅርቡ አንድ documentary ሰርቶ ነበር እና እኛ ጋር የ53ቱ መፈንቅለ መንግስት ሙከራ ጊዜ እነ መንግስቱ ንዋይ እንቅስቃሴ ሲሞክሩ አንድ አውሮፕላን ቦሌ 24 ሰዓት 48 ሰዓት ተቀምጦ ማን እንደመጣ ሳያቅ ማን እንደሄደ ሳያቅ ተነስቶ ሄዷል። የተነሳው ከካይሮ ነው። ይህን ያህል የቅርብ ክትትል ያለው ሀገር ነው። ጥቃቅን ልዩነቶች መካከል ሰርጾ ለመግባት ፍላጎት ያለበትና የዚች ሀገር ሰላምና መረጋጋት የህልውናችን ጠንቅ ነው፣ ህልውናችን የሚመሰረተው በኢትዮጵያ አለመረጋጋትና ጉስቁልና ውስጥ ነው ብሎ የሚያስብ ኃይል ጋር አብረን የምንኖር እንደመሆናችን የትኛውም እንቅስቃሴያችን political የሚሆን የሚዲያ እንቅስቃሴያችን ከዚህ ነፃ መሆኑንና በ local interest governed መሆኑን ማረጋገጥ መሰረታዊ ጉዳይ ነው። ይሄ ብቻ ነው ማለት አይደለም። ጂኦፖለቲክሱ ብዙ ነገር ስለሚያስነሳ ማለት ነው። እና የምንወያይበት አገራዊ ጥቅም ብለን ስንወያይ ኢትዮጵያን basically መነሻ አድርገን ስናይ እንደ ሚዲያ practice ኡን ወደኋላ መለስ ብለን ስናይና የምናስቀምጠው ነገር ላይም እኩል መልክ ሊኖረን ይገባል ማለት ነው። ይሄ ብቻ አይደለም። ቅድም የጠቀስኩት ትርክቶች still አሁናዊውን እና ሚዛን ጠብቃ ያለውን ትርክት ከግራ መቀኝም የሚጎነትሉ ናቸው። Still አንድ አይነትነትን የመሻት የፖለቲካ እንቅስቃሴ በስፋት አለ። Still ልዩነትን ብቻ የማራመድ የፖለቲካ እንቅስቃሴ በስፋት አለ። እነኚህ ሁለቱም ተሞክረው ብዙ ያላራመዱን ናቸው። So ብዙ ሆነን አንድ ነን። ብዝሃ መልካችን መልካችን ሆኖ አንድነታችንን መገንባት አለብን። Shared background and shared assumption ሊኖረን ይገባል የሚለውን ትርክት ኪነጥበቡንም አሳትፎ ፖለቲከኛውንም አሳትፎ ሚዲያ በስፋት ሊሰራው ይገባል። እንግዲህ ስለ ሚዛን ሲነሳ የሚዲያ ትልቁ ቋንቋ ነው balance። Balance የአንድ ዜና balance አይደለም። Basically የአገራዊ balance ነው ትልቁ ጉዳይ። አንዳንድ balance ም bias አለው። ይህም ብሏል ይህም ብሏል በቃ ማለት አይደለም። Balance basically በቅድም ዶክተር በደንብ ያነሱት ለሕዝብ ጥቅም ለሀገር ጥቅም ሲባል የትኛውን ነው መያዝ አለብን? እዚህ ጋር theory ዎች ethical boundaries ጭምር እዚህ ጋር ሊጣሱ ይችላሉ። ለሀገር ሲባል የሚዲያ ethical boundary ዎች ጭምር intentionally ሊታለፉ ይችላሉ። አገር ስለሆነ አንድ ጋዜጠኛ ሀገሩን የሚጎዳ መረጃ በድብቅ ቢሰጠው በድብቅ ይዞ ሊቀመጥ አይችልም። አይደለም እንዴ? በድብቅ ቢቀርጽ በድብቅ ይዞ ሊቀመጥ አይችልም። ሀገር ነው። Ethically strong። ግን አንዳንድ ጊዜ አገራዊ ጥቅም ethical boundary ን ይሻገራል። ለህዝብና ለሀገር ጥቅም ሲባል ማለት ነው። በሚያሳዝን መልኩ ግን ethical boundary ን አልፎ ሀገርን የመጉዳት ተግባር ደግሞ እናያለን። አንድ ላይ ethical boundaries ሊያስቀሯቸው የሚችሉ መሰረታዊ የሆኑ መርሆች ሰው ተግባር ላይ ሲውሉ እናያለን እና እነኚህ ባገናዘበ መልኩ ውይይት እንደምናደርግ ተስፋ አድርጋለሁ። የሚበቃኝ ይመስለኛል።
ብሔራዊ ጥቅም የሚዲያ ተግባርና ኃላፊነት ላይ ነው ውይይታችንን እያደረግን የምንገኘው። ለግብዓት እንዲሆን ሁለት የመነሻ ሀሳቦች ከዚህ ከመድረክ ቀርበዋል። አሁን ደግሞ መድረኩን ክፍት እናደርግና የተከበራችሁ ታዳሚዎች አስተያየት ትሰጡናላችሁ ማለት ነው።
በመጀመሪያ ደረጃ ኤንቢሲ እንደዚህ አይነት አገራዊ ጉዳይን እንድንነጋገርበት፣ እንድንመካከርበት ብሎም እንድንግባባበት አጀንዳውን ምርጥ ሀገራዊና ወቅታዊ አጀንዳን መርጦ እዚህ ስለጋበዘን እድሉን ስለሰጠኝ ከፍ ያለ ምስጋናዬን ማቅረብ እፈልጋለሁ። መነሻ ሀሳቦቹንም ያቀረባችሁልን ምሁራንና የሚዲያ አመራርን እናመሰግናለን። እኔ የቀረበው ሀሳብ በጣም የሚያግባቡ ጉዳዮች ናቸው። ግን የተወሰኑ ነገሮችን ለመጨመር ያህል ነው። ብሔራዊ ወይም ሀገራዊ ጥቅም ተብሎ የተገለጸው እኔ እንደውም ስያሜውም በተለምዶም ብሔራዊ ጥቅም የሚል ያስማማል። ብሔራዊ የምንልበት ዋናው ምክንያት የተወሰኑ መገለጫዎችን ማንሳት እፈልጋለሁ። ብሔራዊ ጥቅም የሚባሉት ጥቅሞችን ወይም ፍላጎቶችን የአንድ ሀገር መሻት ሆኖ አገራት አሳልፈው የማይሰጡት ወይም የሀገራት ሕልውናን የሚወስኑ ጉዳዮች ናቸው ብሔራዊ ጥቅም የሚባሉት። አንድ ሀገር ለመቀጠል ላለመቀጠል ብሔራዊ ጥቅሟን ካጣች እንደ ሀገር የማትቆምባት ነገሮችን የሚያመላክቱ ጥቅሞች ናቸው ብሔራዊ ጥቅም ስንል። ብሔራዊ ጥቅም የአንድ ወቅት ጉዳይ አይደለም፣ ዘላቂ ነው። ዘላቂ ፍላጎቶች ናቸው። በጣም በተለዋዋጭ ዓለም ውስጥ እንኳን ብሔራዊ ጥቅሞች አይለዋወጡም፣ ለረጅም ጊዜ ይዘልቃሉ። ምናልባት በፕሮጀክት ሊገለጹ ይችላሉ ተዘርዝሮ፣ ግን ቅድም የተቆጠሩ ጉዳዮች ናቸው ብሔራዊ ጥቅም የሚባሉትና የማይለዋወጡበት ዋናው ምክንያት እንደ ሀገር ለመቀጠል የሀገር ሕልውና ስለሆነ፣ አገር ስትቀጥል ስለሆነ ይህንን ስለሚወስኑ፣ ከሀገር ቀጣይነት ጋር ስለሚያያዙ ዘላቂ ናቸው ማለት ነው። በየጊዜው የሚለዋወጡ ጉዳዮች አይደሉም። ምናልባት የውጭ ግንኙነት አላማዎች የሚባሉት፣ foreign policy objective የሚባሉት በጊዜ ሊለዋወጡ የሚችሉ ናቸው። ብሔራዊ ጥቅሞች ግን እንደ ሀገር ለመቀጠል ስለሚያስችሉ፣ እነሱ ከተነኩ እንደ ሀገር መቆም ስለማይቻል የማይለዋወጡ፣ ሁሉም የሚግባባበት ጉዳይ ነው ተብሎ ነው የሚታሰበው። የአንድ ቡድን ሊሆንም አይችልም። ማለት የአንድ ጊዜ የስርዓት አይደለም፣ የአንድ ጊዜ ስርዓት አይደለም። ትውልድን የሚሻገር ነው፣ ዘመንን የሚሻገር ነው። ይህ የሚሆንበት ብሔራዊ ጥቅም በፖሊሲ አውጪዎች ለረጅም ጊዜ ከህዝብ ፍላጎት የሚመነጭ፣ በህግ አውጪዎች፣ ፖሊሲ አውጪዎች በኩል እየሰረጸ የሚሄድ ጉዳይ ስለሆነ ምናልባት ለ100 ዓመትም ሊቀጥል ይችላል፣ ከዛም በላይ ሊቆይ ይችላል። እነዚህ የሚለዋወጡ ጉዳዮች ሳይሆኑ በጣም ቋሚ የሆኑ፣ ለረጅም ጊዜ የሚቆዩ፣ ምናልባት በረጅም ዓመታት ሊለወጡም ሊቀየሩ የሚችሉ ናቸው። እነዚህ ቅድም ዶክተር አጋረደችና አቶ ብሩክ ያቀረቧቸው ጉዳዮች ናቸው። በዋናነት ሀገራዊ ብልጽግና ነው። የኢኮኖሚ ልማትን ይመለከታል። ይሄ ወደ ፕሮጀክት ተዘርዝሮ ሊቀርብ ይችላል። ለምሳሌ ለእኛ ህዳሴ ግድብ፣ የባህር በር አገራዊ ጥቅማችን ነው። አገራዊ ደህንነት፣ የ territorial integrity፣ የግዛት አንድነታችን፣ ይሄ የማይቀያየሩ ናቸው። በተግባርም አይተናቸዋል። መሪዎች፣ ህዝቦች የሀገር ሉዓላዊነት እንዳይደፈር ለዘመናት ሲታገሉ ሲቆሙለት የነበረ ጉዳይ ነው። አንዳንዶቹ የተሳኩ፣ ሁሉም የሚግባባበት፣ መሪዎች የሚግባቡባቸው እና ያስቀጠሉት ጉዳዮች አሉ። አንዳንድ ጉዳዮች ግን የሚሸራረፉ አሉ። በኋላ ልንመጣበት እንችላለን። የሀገር ክብር ስንል ቅድም በዲፕሎማሲ መንገድ የሚገለጽ እንደ አንድ ብሔራዊ ጥቅም ነው የሚቆጠረው። ትላልቅ የብዙ ወገን ዲፕሎማሲ መድረኮች ላይ ተሰሚነት፣ ተደማጭነት፣ ተጽዕኖ ማሳደር መቻል፣ የሚገባንን ክብር ማግኘት፣ ቦታ ማግኘት ማለት ብሔራዊ ጥቅሞች ናቸው። ይሄ በኢትዮጵያ ለረጅም ጊዜ የቀጠለ ነው። ግን የሚተገበሩባቸው ሁኔታዎች፣ የብሔራዊ ጥቅም እንግዲህ ከሌሎች ሀገራት አንጻር የምንፈልጋቸው መሻቶች ናቸው። ልናሳካቸው የምንፈልጋቸው ፍላጎቶች ናቸው። ይሄ የሚወሰነው ምናልባት presentation ኑ ላይም ውይይት ላይም በደንብ ቢነሳ ብሔራዊ አቅም የሚባል ወይም national power በሚል ነው። ብሔራዊ ጥቅም፣ ብሔራዊ አቅም ወይም national power ከሌለ ምኞት ብቻ ነው የሚሆነው። ይሄ national power የሚባለው ብሔራዊ ጥቅም ለማሳካት የሚያገለግሉ ናቸው። እንደ ምሳሌ እና አንደኛና ዋነኛው የህዝብ ሁኔታ ነው። የ population የምንለው ማለት ነው። ከህዝብ ሁኔታ አንዱና ዋነኛው ብሔራዊ ጥቅም ለማሳካት የህዝብ አንድነት ነው። የህዝብ አንድነት፣ የተማረ ህዝብ መኖር፣ የሚተጋገዝ፣ የሚደማመጥ፣ የሚግባባ ህዝብ መኖር፣ ያልተከፋፈለ ህዝብ መኖር ይሄንን ብሔራዊ ጥቅም በዘላቂነት ለመከላከልና ለማስቀጠል የሚያስችሉ ናቸው። እና የህዝብ ደህንነት፣ የህዝብ አንድነት፣ የፖለቲካ መረጋጋት በጣም ወሳኝ ጉዳይ ነው። ሌሎች ጉዳዮችም አሉ። የመከላከያ አቅም፣ የቴክኖሎጂ አቅም፣ የመልክዓ ምድር አቀማመጥ፣ አሁን የምንገኝበት፣ ቅድም እነ ብሩክም ሲያነሱ የነበረው የምንገኝበት volatile የሆነ አካባቢ መገኘታችን፣ አንዳንዴ እድልም ነው፣ አንዳንዴ ደግሞ ፈተና ነው። እነዚህ ጉዳዮች ይወስናሉ ማለት ነው። ብሔራዊ ጥቅሞቻችንን ለማሳካት፣ ለማረጋገጥ፣ ዘላቂ ለማድረግ እነዚህ ብሔራዊ አቅሞች ወይም national power የሚሉትን መገንባት፣ ማጠናከር ብሔራዊ ጥቅምን ለማረጋገጥና ይዞ ለመቀጠል የሚያስችሉ ጉዳዮች ናቸው። በዚህ ጉዳይ ላይ ብሔራዊ ጥቅምን ማረጋገጥ የአንድ ወገን አይደለም። ቅድምም አንስቼዋለሁ። የህዝብ ነው፣ ቀጣይነት ያለው ነው። የሀገርን ህልውና ለማስቀጠል የሚያስፈልጉ ጉዳዮች ናቸው። በዚህ ጉዳይ ላይ ገለልተኛ አካል የሚባል የለም። የተቃዋሚ ፓርቲ፣ የገዢ ፓርቲ፣ የሚዲያ ሰው፣ የሚዲያ ያልሆነ፣ የተማረ ያልተማረ የሚባል ነገር የለም። ሁሉም ለዚህ ህይወቱን የሚሰጥ ማለት ነው። ብሔራዊ ጥቅም ሲነካ አገራት compromise የማያደርጉት ነገሮች ናቸው። እንደ foreign policy objective የምንላቸው ምናልባት አንዳንዴ ጊዜ የምንጠብቅበት ሁኔታ ይኖራል። ከ5 ዓመት በኋላ እንሞክራለን ብለን የምንተወው ነገር ይኖራል። ብሔራዊ ጥቅም ግን ለመቀጠል፣ ለማስቀጠል፣ ሀገርን ለማስቀጠል ስለሆነ መንግስታት፣ ህዝቦች ወደ ጦርነት ጭምር ሊገቡበት የሚችሉ compromise የማይደረግ ጉዳይ ስለሆነ ሁሉም ገለልተኛ ሊሆን አይችልም። ሁሉም መተባበር፣ መተጋገዝ የሚገባበት ጉዳይ ነው። እንደ ሌላው ጉዳይ አይመለከተኝም የምንለው ጉዳይ አይደለም ማለት ነው። ቅድም ያነሳሁት ብሔራዊ ጥቅም ከሚዲያ አንጻር ስንመለከት ከሚዲያ ብቻም ሳይሆን ያሉት የተለያዩ ማህበረሰብ፣ የተለያዩ ተቋማት ብሔራዊ ጥቅምን በእኛ ሀገር ደረጃ እንዴት ይመለከቱታል የሚል ነገር በጣም ውይይት የሚያስፈልገው ጉዳይ ነው። Really ብሔራዊ ጥቅምን ራሱ ለይተን ለሀገር የሚያስፈልግ ነው ብለን ቆመን ተከራክረን እንላለን ወይ ብለን ስናስብ፣ እኔ ከሌሎች ሀገር ብሩክ ሲያነሳ ቅድም በሌሎች ሀገርም የሚያጋጥም ፈተና ነው ከሚዲያ አንጻር ብሎ አንስቶታል። እኔ የእኛ ደግሞ ከፋል ብዬ ነው የማስበው። Really እንደ ሀገር ይሄ የሀገራችንን ህልውና የሚያስቀጥል ወይም የሚጎዳ ነው ብለን untouchable ብለን ራሳችንን ቆጥበን ስሜታችንን በመግራት ይሄ ነገር ይቅርብን፣ ይሄንን ለሀገር ስንል የምንላቸው ነገሮች really አሉ ወይ ብዬ ስጠይቅ እኔ ብዙ በጣም የሚቀሩ ነገሮች አሉ ብዬ አስባለሁ። እንደዚህ አይነት ውይይቶች የሚያስፈልጉ ለዛ ነው። አንደኛ understanding ኡ ራሱ ይሄ ብሔራዊ ጥቅም ነው፣ የሀገርን ደህንነት፣ የሀገርን ብልጽግናን፣ የሀገርን ክብር እጎዳለን እንላለን ወይ? አናማን ወይ? ለውጭው አሳልፈን አንሰጥም ወይ? ከተጻራሪ ኃይል ጋር አንቆምም ወይ? ሌሎች ሀገራትን እንደ በላይ ጠባቂያችን ቆጥረን መረጃችንን፣ ገበናችንን አሳልፈን አንሰጥም ወይ? ህዝብ ለህዝብ ግንኙነቱ ሰላማዊ እንዲሆን እናደርጋለን ወይ ብለን ስንጠይቅ በጣም የሚያሰጋ ነገር አለ። አንድነቱ ያልተረጋገጠ ህዝብ ብሔራዊ ጥቅሙን ማረጋገጥ አይችልም። በዚህ ላይ ምን ያህል ነው ትኩረት ሰጥተን የምንሰራው ብዬ ሳስብ በጣም ብዙ ልንሰራበት፣ ልንነጋገርበት የሚገባ ጉዳይ ይመስለኛል። አንዱ ሌላው ላይ ሲያነሳሳ ገለልተኛ ሆኖ መቆም ትቶ balance ወይም ሚዛናዊነት የሚጎለው ከሆነ ሚዲያው በጣም ብዙ ነገሮችን ማስቀራትም ማነሳሳትም ወደ ጥፋትም ሊያመራ ይችላል። ይሄንን በጥንቃቄ ለሀገራችን ለብሔራዊ ጥቅም ነው ብለን የምንሰራቸው ነገሮች አሉ ወይ ብለን ስናስብ ገና ልንመካከርበት፣ ልንግባባበት፣ ምናልባት የቅድም ዶክተር ያነሱት እንደ አካታች ሀገራዊ ምክክር ኮሚሽን አይነት ያሉት እንደዚህ ነገሮች እንደ ብሔራዊ ጥቅም ምንነትና ዜጎች፣ ተቋማት ምን ማድረግ አለባቸው የሚል ላይ መግባባት መቻል አለብን። ሌሎች አንዳንድ ከ100 ዓመት በላይ የዘለቁ ሚዲያዎች እኮ በሀገራቸው ደረጃ አልፎ ሌላ ሀገር ውስጥ ገብቶ ስለ ሀገራቸው ብሔራዊ ጥቅም ነካል የሚሉትን ጉዳይ፣ ለምሳሌ የቅርቡን የ The Guardian አንድ የእስራኤል ጠቅላይ ሚኒስቴርን የሚተች cartoonist ኮንትራት ነበረውና እንዲቋረጥ አረጉት። ለምን ሲባል የ cartoonist ኡ ቤል የሚባል cartoonist የሚያወጣቸው እንትኖች የናታንያሁን ጠቅላይ ሚኒስቴሩን የሚተች፣ የሚያንቋሽሽ ስለሆነ ይሄ የአገራትን የእንግሊዝን በእስራኤል ላይ የምታራምደውን ብሔራዊ ጥቅም ይጎዳል ብሎ ነው። ሚዲያ ነው፣ የግል ሚዲያ ነው፣ ገለልተኛ ሚዲያ ነው። እዚህ ድረስ ዘልቆ ይሄዳሉ። የሀገራችንን ሁኔታ አዘጋገባቸውን ስንመለከት የሀገራቸውን ብሔራዊ ጥቅም መሰረት አድርጎ እኛ ላይ ተጽዕኖ ያሳድራሉ። የራሳቸውን እሴቶች አሳልፎ ወደ እኛ እንዲመጣ ያደርጋሉ። ለምሳሌ ነው የማነሳው። እና በአጠቃላይ እኛ እንደ ሀገር ይሄ የሀገሬ ብሔራዊ ጥቅም ነው ብለን እንኳን ሌላ ሀገር ላይ እንትን ለማድረግ የሀገራችንን ለሌላው አሳልፈን የምንሰጥበት ብዙውን ጊዜ እንመለከታለን እና በዚህ ላይ ሁላችንም ቆመን ማሰብ ማየት ያለብን ነገር ይመስለኛል። ጊዜ ከዚህ በላይ እንዳልወስድ ለሌሎቹ እድል ለመስጠት በጣም አመሰግናለሁ።
ትልቅ ሀሳብ ነው የተነሳው። ብሔራዊ ጥቅም ምንድን ነው? በጊዜ ይገደባል? ወቅታዊ ነው? ዘመን ተሻጋሪ ነው የሚለው አሁንም ግልጽ ገደብ ያልተቀመጠለት ሁኔታዎችንና ነባራዊውን ዓለም እያነበበ የሚቀጥል ሆኖ ነው በብዙ የዓለም አቀፍ ግንኙነቶች ጸሐፍትና ተመራማሪዎች እንዲሁም ደግሞ ስራውን በሚሰሩ ሰዎችና ባለሙያዎች የሚነገረው። አንዳንድ ጊዜ የሀገራት ችግር ባጋጠማቸው ጊዜ ወይም ደግሞ የውጭ ጣልቃ ገብነት ወይም ደግሞ የመወረር ስሜት ካደረጋቸው የመጀመሪያ ብሔራዊ ጥቅማቸው ያ ይሆናል። በብዛት ግን ደግሞ ዘላቂና መንግስት መጣ፣ መንግስት ሄደ፣ ፖለቲከኞች መጡ ተቀየሩ ሳይሆን ተወስነው አብዛ ህዝቡን በግልጽ ተረድቷቸው እነዚያን እውን ለማድረግ የሚታትርባቸው አውድ ሆኖ ይታያል። እንግዲህ በእኔ አመለካከት ከኛ እንደ ኢትዮጵያ ስለ እየተወያየን ስለሆነ የኢትዮጵያን ብሔራዊ ጥቅም ሚዲያዎች በኃላፊነትና የሚዲያ ተግባር ምንድን ነው ከተባለ መጀመሪያ ላይ የኢትዮጵያን ብሔራዊ አቅሞች መፈተሽ እና መገንዘብ ያለብን ይመስለኛል። እነዚህ ብሔራዊ አቅሞች ምንድን ናቸው ከተባለ ከሀገሪቱም ድንበር ወጣ ያሉ ናቸው። አንደኛ መልክዓ ምድራዊ የተባለው ጂኦግራፊዋ ኢትዮጵያ የት ላይ ነው ያለችው? እዚህ የአፍሪካ ቀንድ የምትገኝ ሀገር ነች። በሁለቱ ውሃዎች በዋናነት በአባይ ካርቱም ሲደርስ ናይል ጂኦፖለቲካ አለ፣ ታላቁ ቀይ ባህር አለ። የአፍሪካ ቀንድ ደግሞ ይሄ የስዊዝ ቦይን መከፈት ጀምሮ በቀይ ባህር ላይ ያለው የዓለም የንግድ መዘውር ሆኗል። ከዚህ ውስጥ ደግሞ የነዳጅ መተላለፊያ ያለንበት ለሰላምና ደህንነት እጅግ ስሱ በሆነበት ቀጠና ነው ያለነው። በዚህ ላይ ደግሞ የራሷ ታሪካዊ የሆነ ኃላፊነት አለባት ከትላንት እስከ ዛሬ አሁንም እየተወጣች ያለው። እዚህ ላይ የኢትዮጵያ አቋም ምንድን ነው? ወቅታዊ ሁኔታዎች ያሉ እንቅስቃሴ ምን ይመስላል የሚለውን በአግባቡ መረዳትና ከሚመለከታቸው አካላት ጋር ልክ እንደነዚህ አይነት ውይይት በማድረግ የጠራ አቅጣጫ ማስቀመጥ የሚያስፈልግ ይመስለኛል። በሁለተኛ ደረጃ ከታሪክ አንጻር የኢትዮጵያ ታሪክ ምንድን ነው? እዚህ ቀጠና ላይ ከአፍሪካዊነት የሰው ዘር መገኛ ነች። ይሄ አንድ እሴቷ ነው። የአፍሪካ የፓን አፍሪካኒዝም እንቅስቃሴ አራማጅ ነች። የትላንት የፓን አፍሪካኒዝም እሳቤና የ21ኛው ክፍለ ዘመን የፓን አፍሪካኒዝም እሳቤ ይለያል። ትላንት የነበረው አፍሪካውያን እህት ወንድሞቻችን ከአፍሪካም አለፍ ብሎ በጭቆና ቀንበር ስር የነበሩ ህዝቦች ነፃ እንዲወጡ በፓን አፍሪካኒዝም መነሻ ሆነናል። እኛ የቀድሞ ሰዎች ዳር ድንበራችንን አናስነካም በሚል። የዛሬው አዲሱ ፓን አፍሪካኒዝም ደግሞ ሌላ ነው። በምግብ ዋስትና ራስን መቻል፣ የአየር ንብረት ለውጥን መከላከል። የአየር ንብረት ለውጥ ላይ አሁን አዲስ የ green Pan Africanism እንቅስቃሴ እየተጀመረ ነው በአረንጓዴ አሻራ። የምግብ ዋስትና ደግሞ ትላንት ይፈሱ የነበሩ ወንዞቻችን ወንዝ እየፈሰሰ ዝናብ የመጠበቅ ፖለቲካ ይገራ ተብሎ በመንግስት ደረጃ የተቀመጡ ቀዳሚ የትኩረት አቅጣጫዎች አሉ። እነዚያ ካለን ታሪክ አንጻር በአዲሱ ታሪክ ደግሞ አዲሱ ትውልድ የራሱን አዲስ ታሪክ መጻፍ ስላለበት ብሔራዊ ጥቅሙን በሚያስቀጥል መንገድ እንዴት እያየን ነው የሚለውን መመልከት ያለብን ይመስለኛል። ከዚያ ባህላችን ነው። ባህል የተለያየ ባህል ነን፣ ስብጥር ነን። እዚህ ላይ ብዙም አልሄድበትም፣ ምክንያቱም ከመድረክ መነሻ ጽሁፍ አቅራቢዎች። ሌላው የህዝብ ቁጥራችን ስንት ነው? እኛ አሁን አፍሪካ ቀንድ ነው ያለነው። አብዛኞቹ ሀገራት የህዝብ ቁጥር ቢደመር እኛ ጋር አይደርስም። ስለዚህ የእኛ ህዝብ ራሱ ደግሞ ጸጋ ነው። ያለን የህዝብ ቁጥር አረጋዊ ነው፣ ወጣት ነው፣ የመስራት አቅሙ፣ የትምህርት ደረጃው፣ የጤና ሁኔታው፣ እነዚህን ተገንዝበን ነው አገራዊ ጥቅምን ለማስከበር በየዘርፉ ጥረት እንዲንቀሳቀስ የምናደርገው። የሚዲያው አቅም ደግሞ ህዝብን በማንቀሳቀስ ትልቅ እምርታ አለው። ይሄ የዓለም አቀፍ ተሞክሮችን ማንሳት አይጠበቅብኝም። ባለፉት 13 ዓመታት የዘመናት ቁጭት የነበረውን የአባይ ውሃ ትርክት በአዲስ ዜማ እንችላለን በሚለው የቀየረው የሚዲያው power ነው፣ የሚዲያ አቅም ነው። አባይ ለሀገሩ ባዳ ሳይሆን ለሀገሩ አዲስ አርማ ይሆናል በሚል ዳር እስከ ዳር በማንቀሳቀሱ ነው። አረጋውያን፣ ወጣት፣ ዘር፣ ቀለም፣ ሃይማኖት ሳይለይ እንዲንቀሳቀስና የመጨረሻው ምዕራፍ ላይ እንዲደርስ ያደረገው የሚዲያው አቅም ነው። ይሄ ብሔራዊ ጥቅምን ከማስጠበቅ ባለፉት ጥቂት ዓመታት ውስጥ ሚዲያው እንደ አንድ አብነት ሊወሰድና ለቀጣይ ትልልቅ ፕሮጀክቶቻችንም እንዲያንቀሳቅስ ከማድረግ አንጻር እንደ ትልቅ ተሞክሮ ሊወሰድና ምናልባትም እኔ ጠብቄ የነበረው ከጽሁፍ አቅራቢዎችም ይሄ እንዳንድ ማሳያ ሆኖ ይቀርባል የሚል ሀሳብ ነበረኝ። በሁለተኛው መነሻ ላይ ታቀርቡታላችሁ ብዬ እጠብቃለሁ። ከዛ ውጭ የኢኮኖሚ ምዕራፎቻችን ነው። ኢኮኖሚያችን በምን መንገድ ነው እየሄደ ያለው? ዛሬም በትላንቱ መንገድ ነው እየሄደ ያለው? የኢኮኖሚ ፖሊሲዎቻችን ምንድን ናቸው? ፖሊሲ አውጪዎቻችን ያስቀምጧቸው አሁን በዚህ ወቅት ላይ ለቀጣይ 10 ዓመታት ላይ ኢትዮጵያ የት ለመድረስ ነው ብሔራዊ ትልሟ? ይህንንስ ህብረተሰባችን በተገቢው ደረጃ ተገንዝቦት ሀገራዊ ትርክት ወይም national narrative የጋራ ስምምነት አድርጎ ለግቡ እየተንቀሳቀሰ ነው? ይህንን መፈተሽ አለበት ሚዲያው። በትክክል ተረድቷል ወይ? ካልተረዳን ደግሞ ማን ነው ማስረዳት ያለበት? የማን ኃላፊነት የሚለውን ይህንን እንደነዚህ አይነት ሌሎች ከቴክኖሎጂ አቅም ነው። እንግዲህ ዛሬ ያለንበት የቴክኖሎጂ 21ኛው ክፍለ ዘመን ነው። እንደውም አንድ አሜሪካዊ የጂኦፖለቲካና የቴክኖሎጂ ጉዳዮች ተንታኝና አንድ ሶስት መጽሐፎች የጻፉት ኢያን ቤርሜር ምን አለ? The new digital world order ነው። አሁን ዓለም እያለፈችበት ያለው በአዲስ የቴክኖሎጂ አብዮትና አዲስ የስርዓት እንቅስቃሴ ነው። ያ የስርዓት እንቅስቃሴውም ቴክኖሎጂ ነው። ከኢትዮጵያ አንጻር ደግሞ ዲጂታል 2025 የሚል የተቀመጠ ግብ አለ። ዛሬ እኛ እየተንቀሳቀስን ያለነው ይሄን ታሳቢ አድርገን ነው ወይ? ሚዲያውስ በዚህ ደረጃ መፈተሽ የለበትም ወይ? ይሄ ግብ ተቀምጧል። ጎረቤቶቻችን ይሄን እየሰሩ ነው። በዓለም አቀፍ ደረጃ ሰው ሰራሽ አስተውሎት ወይም artificial intelligence እዚህ ደርሷል። የቴሌቪዥን ዜና አንባቢዎችም እኮ AI እያነበበ ነው። እኛ የት ላይ ነን? ኢትዮጵያ ይሄን እውን ለማድረግ ፖሊሲ አውጪዎች፣ ፖሊሲ አስፈጻሚዎች፣ ህዝቡ፣ ባለሙያው፣ ምሁራን፣ በየዘርፉ ያሉ እንቅስቃሴዎች፣ አዳዲስ የስራ ጀማሪዎች ወይም startup ኦች በዚህ የት ላይ እንገኛለን? ነገ ዕጣ ፈንታችን እኛ ከዓለም አቀፉ ማህበረሰብ ተለይተን ወይም ደሴት አይደለንም። ከዚህ አንጻር መፈተሽ ያለበት ይመስለኛል። በሁለተኛ ደረጃ ላይ ከ military capability ያችን፣ የወታደራዊ አቅማችን ያለው ቀጠናዊ ሁኔታ፣ የአፍሪካ ቀንድ በመግቢያ ላይ ጸረ አሸባሪዎች የሚንቀሳቀሱበት የብዙ ሀገራት ፉክክር ያለበት ነውና ከዚያ ውጭ አንዳንድ ጊዜ እኔም በጋዜጠኝነቱ ዓለም አንድ 8 ዓመት ስላለፍኩበት አገር ውስጥ ላይ በብዛት የማተኮር ዝንባሌም ይታይብናል ብዬ አስባለሁ። ይሄ ጥናት ያላደረግኩበት ግን የግል ምልከታዬ ነው። ሌሎች ሀገሮች ወዴት እየሄዱ ነው? እኛስ ቀጠናችን ላይ የሚደረገው የኃይል እሽቅድድም ወይም global competition ምንድን ነው? ከኢትዮጵያ ብሔራዊ አንጻር ምን እያደረገ ነው? ኢትዮጵያ እንዴት እየሰራች ነው? የእያንዳንዱ ኢትዮጵያዊ ሚና ምን ይመስላል የሚለውን ነገር መፈተሽ አለብን። ከዚያ ውጭ ግን እንደ አንድ ፈተና ሆኖ እኔ ይህንን ፈተና ወደ እድል መቀየር አለብን ብዬ የማስበው ደግሞ ብዙ ጊዜ የሚዲያ እንቅስቃሴ ላይ መድረኮች ስንጋበዝ አንድ የሚነሳው new digital media እና የእሱ ተጽዕኖ የሚለው፣ እኔ በአቶ ብሩክ ሀሳብ ነው የምስማማው። ይሄ አዲስ platform ነው። ሚዲያዎች ዓለም አቀፍ ሚዲያም ሆነ የእኛም ሚዲያዎች አሁን በትዊተር፣ በፌስቡክ እነዚህ ቴክኖሎጂ በፈጠራቸው አውድ ላይ እየተወዳደሩ ነው። መወዳደርና ጥራት ያለው መረጃ ወይም መረጃ ከማቅረብም ባለፈ አንድ የገቢ ምንጭ እየሆነ ነው። ዛሬ እነዚህ መገናኛ ብዙኃን ከተለምዷዊ የገቢ አሰባሰባቸውም ይሄ ቴክኖሎጂ በፈጠረውም አዳዲስ የገቢ ምንጭ እየሆነ ነው። ይህንን ከማድረግ አኳያ እዚህ መነሳት አለበት ብዬ የማስበው እነዚህ የወለዷቸው አሉ። አሁን ትላንት ከ20 ከ30 ዓመታት በፊት መረጃ monopoly ነበር። ዛሬ የመረጃ ደርማሳ ነው። ከየትኛውም አቅጣጫ ሆኖ አንድ ሰው የአንድን ሀገር ብሔራዊ ጥቅም የሚነካ ወይም ደግሞ የሚጠቅም መረጃ ሊያሰራጭ ይችላል። በዚያን ጊዜ የሀገራችንን ሚዲያዎች ሆነ በአፍሪካ ደረጃ አሁን ሁልጊዜ በአፍሪካ ሕብረት በሚደረጉ ጉባኤያት የእኛ ክቡራን መሪዎቻችንም የሚያነሱት የአፍሪካን አዲስ ታሪክ አዲስ ትርክት የሚያጎላ መገናኛ ብዙኃን ማደግ አለበት። እኔ የፓን አፍሪካኒዝም መስራች እንደመሆኗ ኢትዮጵያ የኢትዮጵያ ሚዲያዎች ወደዚያ መንደርደርና አስፈላጊውን ጉዞ መጀመር አለባቸው ብዬ ነው የማስበው። ስለዚህ አሁን ፈተና የሆነው ሀሰተኛ መረጃ፣ ሆን ተብሎ የተዛቡ መረጃዎች፣ እነሱ እንዴት ነው ማጥራት ያለብን? ብሔራዊ ጥቅም የሚጎለብተው ብሔራዊ አቅሞቻችን ተጠብቀው ተመሳሳይ የሆነ ዓላማ ዘንድ የፈለገው የፖለቲካ ፓርቲ ወይም ባለስልጣን ልትወጂው ልትወደው ወይም ትችላለህ። ነገር ግን ይሄ የሀገሬ ብሔራዊ ጥቅም ነው፣ ይሄ የዛሬ እኔ ብቻ ሳይሆን የልጄና የልጅ ልጆቼ ቀጣይቷን ኢትዮጵያ የሚረከቡበት መንገድ ነው የሚለውን ተስማምተን እንድንሰራ የማድረግ ሚዲያ ትርክቱን በመፍጠር ትልቅ አቅም አለው። ዛሬ በዓለም ላይ ገናና ስም ያላቸውና ከፊተኞች ላይ ተርታ የምናያቸው መገናኛ ብዙኃን የፈጠሩት ትርክትና ህዝቡን አንቀሳቅሰው ለመንግስት ላስቀምጣቸው ቀዳሚ የትኩረት አቅጣጫዎች ተፈጻሚነት ስለተጉ ይመስለኛል። በዚህ አውድ ላይም ሀሳብ ተንሸራሽሮ የጋራ መግባባት ያስፈልግ ይመስለኛል። ሀሳቤን በዚህ ልቋጭ። አመሰግናለሁ።